እግዚአብሔርን አመሰግናለሁ። እግዚአብሔር መልካም ነው። ከእርሱ መልካምነት የተነሳ ነው ዛሬም መቆምና መተንፈስ የቻልነው። በሰላም ጠብቆ ከክፉ ሁሉ ታድጎ በመልካም ነገር አጥግቦ እዚህ ላደረሰን ለአምላካችን ለእግዚአብሔር ክብር ምስጋና ይሁን። ዛሬ ከእናንተ ጋር እንድካፈል በልቤ ያለው ሐሳብ ርዕስ እሰጣችኋለሁ። እኔ እንደምታውቁት ወደ ማስተማሩ ስለማደላ ማስታወሻ መያዝን እጠይቃለሁ። ብዙ ጊዜ እንደምለው ማስታወሻ የሚይዙ ብፁዓን ናቸው። ስለዚህ ርዕስ እሰጣችኋለሁ፣ ነጥቦችን እሰጣችኋለሁ። እንደሱ ነው የእግዚአብሔርን ቃል መማር ያለብን። ዛሬ የምናየው ርዕስ በተሰጠን እምነት ትጋትን እየጨመርን ወደ ሙላት መገስገስ የሚል ነው። በደንብ በጥንቃቄ የተዋቀረ ርዕስ ነውና እንድትይዙ ትፈልጋለሁ። እደግምላችኋለሁ። ምክንያቱም የምናየው ክፍል ሶስት ዋና ዋና ክፍሎች አሉት። እነዚህም ሶስት ዋና ዋና ክፍሎች በዚህ ርዕስ ውስጥ ተካተዋል። በዚህ ሐሳብ ውስጥ በተሰጠን እምነት ትጋትን እየጨመርን ወደ ሙላት መገስገስ የሚል ነው። Okay፣ የምናየው ወይም የምንቆይበት የመጽሐፍ ቅዱስ ክፍል ሁለተኛይቱ የሐዋርያው የጴጥሮስ መልእክት ምዕራፍ 1 ከቁጥር 1 እስከ 11 ድረስ ይሆናል። ከቁጥር 1 እስከ 11 ድረስ። እነዚህን ከያዛችሁልኝ በደንብ እያንዳንዱን ክፍል ስለምዳስሰው በዚህ በተጠቀሰው ውስጥ ያለውን ማንበብ አያስፈልገኝም፣ ምክንያቱም እያነበብነው ነው የምንሄደው። ግን ይዛችሁልኝ ከሆነ ምናልባት ካልያዛችሁ አንዴ ልድገምላችሁ። ርዕሳችን በተሰጠን እምነት ትጋትን እየጨመርን ወደ ሙላት እንገስግስ የሚል ነው። ክፍላችን ደግሞ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 11 ያለው ነው። ከዚህ በኋላ አጭር ጸሎት እንጸልይና ቀጥታ ወደ መልእክታችን ውስጥ እንገባለን። ቅዱስ እግዚአብሔር የዘላለም አምላክና አባት ሆይ በጌታ በኢየሱስ ክርስቶስ ስም ክብርና ምስጋና ታላቅነትን ሁሉ ለአንተ እንሰጣለን። አንተ ድንቅ አምላክ ነህ። ጌታ ሆይ ምድር ብትናወጥ ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። ምክንያቱም አንተ በዙፋንህ ላይ ነህ። የታሪክን መዘውር የያዝክ እያንዳንዱን ነገር ወደ ፈለግከው ፍጻሜ የምታቀና ድንቅ አምላክ ነህ። እግዚአብሔር ሆይ እያየን ነው። መንግስታት እየተናወጡ ነው። ጌታ ሆይ ሩቅ ሳንሄድ እኛን የሚመለከቱን እንኳን ሁኔታዎችን በሀገራችን በኢትዮጵያም ሆነ በዚህ በምንኖርበት በአሜሪካ እየሆነ ያለውን ስናይ እንደነቃለን። ጌታ ሆይ በመንግስታት አንታመንም፣ ሲናወጡ እናያለን። በሕክምና ባለሙያዎችና በሳይንቲስቶች እንኳን መታመን አልቻልንም፣ ግራ ሲጋቡ እናያለን። በኢኮኖሚው አንታመንም፣ ሲዋዥቅ እናያለን። እግዚአብሔር ሆይ አንተ ግን ሁል ጊዜ በዙፋንህ ላይ ነህ። ደግሞም ጽድቅ የሚኖርባት አዲስ ሰማይና አዲስ ምድር እንደ ተስፋ ቃልህ ስለምንጠብቅ በዚህ እንጽናናለን፣ እንደሰታለን። አቤቱ እግዚአብሔር ሆይ አሁንም ለዛሬ የሚሆን መብል የሚሆን የነፍስ ምግብ የሚሆን ቃልህን እንድትሰጠን እጠይቅሃለሁ። ጌታ ሆይ ቃልህ አንተ ካልገለጥከው ማንም ሊገልጠው አይችልም። ስጋና ደም ይሄ አቅም የለውም። የሰማይ አባት አንተ ነህና በመንፈስ ቅዱስ አማካይነት ይህን ቃልህን ግለጥልን። ለዛሬ ጌታ ሆይ ለሚሰሙት ለሚያደምጡት ለእነዚህ ወገኖቼ ሁሉ አንዳች በረከት ይሁን። ፕሮግራም ሳይሆን ሕይወት ይካፈሉ። ጌታ ሆይ አስተምረን፣ በኢየሱስ ክርስቶስ ስም አሜን። ሃሌሉያ።
የሁለተኛ ጴጥሮስ ምዕራፍ 1ን አሁን ያነበብኩላችሁን አንዱን አንጓ ከቁጥር 1 እስከ 11 ድረስ ያለውን አንጓ ሳይ ወገኖቼ ማዕድን የሞላበት መሬት ነው የሚታየኝ። በጣም ውስጡ ብዙ ነገር ታጭቋል። ምንም እንኳን 11 ቁጥሮች ቢሆኑም ግን ለረዥም ጊዜ ልንማራቸው የምንችል፣ አስፍተን ልናያቸው እንኳን የምንችል በጣም ብዙ በረከቶች፣ ብርሃናት በውስጡ አሉ። ይህን ክፍል በሶስት ከፍለን ነው እንድናይ የምፈልገው። የመጀመሪያውን ክፍል የምናየው ስለተሰጡን ነገሮች፣ ምንም ከኛ ስላልሆነ፣ ስላልሰራንበት፣ ስላልደከምንበት ወይም ደግሞ ለማንነታችን ለብቃታችን ሽልማት ተደርጎ ስላልተሰጠን እንዲያው በነፃ እንዲያው በጸጋ እግዚአብሔር ስለሰጠን። እግዚአብሔር በጸጋ ባይሰጠን ኖሮ በምንም አይነት በገንዘብ፣ በስልጣን፣ በዝና፣ በኃይል፣ በዘር፣ በማንነት ልናገኘው የማንችለው ነገር ግን እግዚአብሔር ስለሰጠን ሶስት አስገራሚ ነገሮች ይነግረናል። ወገኖች አንድ ነገር ልንገራችሁ። እነዚህ ሶስት ነገሮች ካሏችሁ እናንተ ወገኖቼ ጀርባችሁን ወደ ኋላ ለጠጥ አርጋችሁ ደረታችሁን ነፍታችሁ እፎይ ብላችሁ በደስታ ልትኖሩ ይገባችኋል። እነዚህ ነገሮች ካሏችሁ፣ ምክንያቱም እዚህ ዓለም ላይ ካለው ከየትኛውም ነገር ሁሉ የሚበልጡ የከበሩ ነገሮች ናቸው። እንዳልኳችሁ በጣም ባለጠጋዎች፣ ባለብዙ ገንዘብ፣ ባለብዙ ሀብት የሆኑ ሰዎች ያላገኟቸው ናቸው። ብዙ ጊዜ በጣም አዝናለሁ። በቃ ቤተ ክርስቲያን ውስጥ በተለይ እኛ ጴንጤዎች አካባቢ እንትን ይመጣና በቃ ባለጠጋ ትሆናለህ፣ ሚሊዮነር አረግሃለሁ ይላል እግዚአብሔር ምናምን ተብሎ በቃ ጉባኤው ሲተረማመስ፣ ሰዎች በእግራቸው አውራጣት ሲቆሙ እና ሲንከባለሉ ምናምን ሳይ ሽምቅቅ ነው የምለው። ምክንያቱም ተናጋሪውም አሜን ባዩም ሀብታም መሆን አልገባውም። ወገኖች ልንገራችሁ አለ፣ ብዙዎቻችን ሀብታም መሆንን ብቻ አይደለም የማናቀው፣ ሀብታም አይተን አናቅም። ታውቃላችሁ ይሄንን ሀብታም ጨብጣችሁ እንደማታውቁ እኔ እነግራችኋለሁ። ሀብታም ጨብጣችሁ አታውቁም። የሀብታም ቤት ረግጣችሁ አታውቁም። ምክንያቱም ሀብታም ሲባል አንጻራዊ ነው፣ አንጻራዊ ነው። ድሮ ልጅ ሆኜ ሳድግ እኔ አዲስ ከተማ የሚባል ሰፈር ውስጥ ነው ልጅ ሆኜ እስከ 13 ዓመቴ ድረስ ያደግኩትና እዛ ሰፈር ባላምባራስ የሚባል ሰውዬ ነበሩ። ወፍጮ ነበራቸው። ለእኔ በልጅነቴ ሳድግ ሀብታም ሲባል እሳቸው ናቸው የሚመጡልኝ። ባላምባራስ my goodness፣ በቃ እግዚአብሔር እጁን ታጥቦ የፈጠራቸው እያለ የሰፈሩ ሰው የሚያከብራቸው። አንድ ሰው የነበሩ ደግሞ መርካቶ ሱቅ ነበራቸው። ዳትሰን መኪና የሚይዙ፣ my goodness፣ ያቺ ዳትሰን ስትመጣ እኛ ሰፈር ውስጥ ኮረኮንች ነው መንገዱ ምናምን፣ በቃ ደግሞ እንዳትጎዳ እንዴት ቀስ ብለው እንደሚነዱ ልነግራቸው አልችልም። በቃ በእግር መሄድ ሰው ይቀድማቸው እና በቃ ሀብታም ማቀው እነሱ ነበር። ለካ እነዛ ሰዎች ሀብታም አይደሉም። እኔ ልንገራችሁ፣ ሚሊዮነር ትሆናለህ፣ ከዚህ በፊት እንዳንተ ተነስቶ እንደማያውቅ ከዚህም በኋላ እንደማይነሳ ምናምን አርጌ ሀብታም አርጌ ያለሁ ምናምን ተብሎ ሲባል እሰማለሁ። እና ወገኖቼ እነዚህ ሰዎች ሀብታም ቤት ተቀጥረው እንኳን ሰርተው አያውቁም። ለምን እንደዚህ እንደምል ልንገራችሁ። ሀብታም ማለት ለምሳሌ አሁን እዚህ አሜሪካን ሀገር ያሉ ሀብታሞችን ትንሽ ልጥቀስላችሁ። እኔ ዶናልድ ትራምፕ ያለፈውን ምርጫ ከሂለሪ ክሊንተን ጋር የነበረው ምርጫ ሲወዳደሩ በጣም ደጋግመው በየመድረኩ ሀብታም ነኝ ይሉ ነበር። ሀብታም ነኝ ይሉ ነበርና እኔ በቃ ማለት በቃ የሀብት ጥግ መስለው ነበር፣ በጣም ሀብታም መስለው ነበር። እና ሄጄ ጉግል አረኩና አየሁኝ። Really እኚህ ሰውዬ ምን ያህል ነው ሀብታቸው ብዬ ስል ሰውየው 5.9 ነው እንደዚህ ምናምን ነው አለኝ ብለው ይላሉ። ግን actual ያላቸው እንትን ወደ 3 ነጥብ ምናምን ቢሊየን ዶላር ነው የሚል ነገር አየሁኝ። ወገኖቼ 3 ነጥብ ምናምናምን እኮ እንትን የ110 ሚሊየን የኢትዮጵያ ሕዝብ የዓመት በጀት ይሆንና ከዛ ለሚቀጥለው ደግሞ ትንሽ ያስኬዳል ለሚቀጥለው ዓመት። ግን እኚህን ሰውዬ በጣም በሀብታቸው ተደንቄ እያለ አንድ ሰውዬ ኒውዮርክ ከዚህ በፊት ከንቲባ የነበሩ ሰውዬ ናቸው። አንድ የሂለሪ ክሊንተን የመጨረሻ ፕሪሚየር እንትን ላይ ተናጋሪ ሆነው ወጡ። እንግዲህ ከንቲባ ታውቃላችሁ አለ። ከንቲባ ሲባል እኛ ሀገር ከንቲባ ምንድን ነው የሚመስል የምትስሉት? Okay፣ ከንቲባ የነበሩ ናቸው። ከዛ ወጡና ምን አሉ? ይሄ ሰውዬ አሉ ስለ ትራምፕ ሲናገሩ ሀብታም ነኝ ሲል የሰማሁት መሰለኝ፣ ምስኪን ነው፣ ድሃ ነው አሉ። What? እኚህ ሰውዬ ማን ናቸው አልኩና ስማቸውን እዛ አይ ነበር፣ ብሉምበርግ ይላል። ከዛ ገባሁና ጉግል አደረግኩኝ። ከዛ ሳይ 48 ቢሊየን ዶላር ሀብት አላቸው ይላል። ስለዚህ ይህን ሰውዬ መቅጠርም ሁሉ ይችላሉ ማለት ነው። ወገኖቼ ስለሱ ላነሳላችሁ አይደለም። በቅርቡ ቤዞስ የሚባለው የአማዞን ባለቤት 100 ምናምን ቢሊየን ሀብት በግሉ አለው እና ከዓለም አንደኛ ሀብታም ነው የሚል ነገር አነበብኩኝ። በጣም ገርሞኝ ነበር። ታውቃላችሁ እኚህ ሰውዬ ቤዞስ በጣም ብዙ ገንዘብ ነው ያላቸው። ከዛ በኋላ በቃ በአንዳንድ ነገር አልተግባቡም ከሚስታቸው ጋር ተፋቱ። ሚስትየው ስለተፋታች ብቻ ከዓለም የመጀመሪያዋ ቁጥር አንድ ሀብታም ሴት ሆነች በተካፈለችው። ወገኖቼ ጉድ ሲባል ነበር የእሳቸው ሀብት። አሁን ደግሞ ሰሞኑን ኤለን ማስክ የሚባሉት የቴስላ company ባለቤት እና SpaceX ባለቤት አሁን ደግሞ ጥለዋቸው ሄደው የዓለም አንደኛ ሆኑ ማለት ነው። ምን ያህል ነው ያላቸው? እንተወው። ምክንያቱም የኢትዮጵያ ሕዝብ 110 ሚሊዮኑን ለ6 ወር ምናምን የሚዘጋ የበጀት ማለት ለዓመት አይደለም ያልኳቸው፣ ለ6 ዓመት ለ7 ዓመት የሚያስኬድ በጀት ያላቸው ሰዎች ናቸው። እንደ አባይ ግድብ Renaissance Dam የሚባለውን አንድ 30 40 መስራት የሚችል አቅም ያላቸው ሰዎች ናቸው። ይገባችኋል ምለው ነገር? እና በየትኛውም አይነት ምድራዊ ሀብት፣ በየትኛውም ስልጣን፣ በየትኛውም ዝና፣ በየትኛውም ኃይል ሊገኙ የማይችሉ የከበሩ ነገሮች ተሰጥተውናል። ምን ያህል እናውቃለን? አውቃለሁኝ ብዙዎቻችን ወደ ቤተ ክርስቲያን እንኳን ስንመጣ ምን ይሰጠኝ ይሆን ጌታ፣ እንደው ዛሬ ምን ያደርግልኝ ይሆን፣ እንደው ምን ይጥልልኝ ይሆን፣ እንደው ምን እርጥባን አገኝ ይሆን፣ እንደው ምን ይቸረኝ ይሆን በሚል ጉጉት ነው የምንመጣው። በጣም ያሳዝናል ወገኖች። ወደ ቤተ ክርስቲያን እንደሱ አይደል ወደ እግዚአብሔር ፊት መቅረብ ያለብን። በሆታ፣ በደስታ፣ በምስጋና፣ በሙላት መሆን አለበት። የተሰጠንን ብናውቅ ኖሮ። Okay፣ እስቲ መጀመሪያ የተሰጡንን ሶስት ኃያል ነገሮች እንመልከት። በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነት ላገኙ። ሃሌሉያ! ወገኖቼ ተመልከቱ። እምነት እኛ ያመጣነው ነገር ይመስለናል። እምነት እኛ ያፈለቅነው ነገር ይመስለናል። አንዳንዶች እንዲያው የሚያስቡት ስለ ድነት ሲያስቡ የተባበሩት እንትን ነው የሚመስላቸው። ማለት ከእግዚአብሔር ጋር አዋተን 50-50 አጋጭተን ያገኘነው ድነት የሚመስላቸው ብዙ ሰዎች አሉ። ምክንያቱም ጸጋ ከእግዚአብሔር፣ እምነት ከኛ፣ እሱ ልጁን ሰጠን፣ እኛ አመንን። እንደሱ ነው አይደለም የምናስበው ወገኖቼ፣ ተሳስተናል። እንደሱ ያው ቃሉ ይነግረናል እዚህ ጋር ላገኙ ነው የሚለው፣ ለተሰጣቸው፣ ለታደሉ ወገኖች እምነትን አፍልቀነው አይደለም፣ አመንጭተነው አይደለም፣ አምጥተነው አይደለም፣ አግኝተነው ነው። ተሰጥቶን ነው። እምነት ለሁሉ አይሆንምና ይላል ጳውሎስ። ከክፉ ሰዎች እንድንድን ለእኛም ጸልዩልን ብሎ ይላል። እምነት ተሰጥቶን። ይሄንን ስል ለእኛ ሌላ somebody else ን ያመነልን፣ እከሌን ያመነልን ወይም እግዚአብሔርን ያመነልን ማለት አይደለም። እኛው ነን ያመንነው፣ ግን ተሰጥቶን ነው። በጥሩ ምሳሌ ይሄንን ትንሽ ላሳያችሁ። እኔ ምሳሌም ስጠቀም ከእግዚአብሔር ቃል ነው የምጠቀመው። ኤፌሶን ምዕራፍ 1 ላይ ምን ይላል? ምዕራፍ 2 ቁጥር 1 መጀመሪያ ላይ ምን ይላል? በበደላችሁና በኃጢአታችሁ ምክንያት ሙታን ነበራችሁ ይላል። Okay፣ የሞተ ማመን ይችላል? አይችልም። ስለዚህ ምን ነበርን? ሙታን ነበርን። አይደለም ማመን፣ ምንም ማድረግ አንችልም። Desperate ነበርን። ነገር ግን ምዕራፍ 1 እዛው ኤፌሶን ምዕራፍ 1 ቁጥር 13 ላይ ይላል፣ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ፣ እርሱም የርስታችን መያዣ ነው ይላል። ልብ በሉ እዚህ ጋር ምን አድርጋችሁ ይላል? እናንተም ደግሞ የእውነትን ቃል ሰምታችሁ ደግሞም በክርስቶስ አምናችሁ ምን አድርጋችሁ ይለናል? አምናችሁ ይለናል። ግን እንድናምን ያደረገንን ነገር ቀድሞ ነግሮናል። የእውነትን ቃል ሰምታችሁ ይላል። ለዚህ ምሳሌ ልስጣችሁ። አፈር፣ ማሳ፣ መሬት ዝም ብሎ ስንዴ ያበቅላል? አያበቅልም። አፈር ነው። እህል አያበቅልም፣ አፈር ነው። ነገር ግን ዘር ስትዘሩበት ዘር ውስጥ ምን አለ? ህይወት አለ። አፈሩ ህይወት አለው? የለውም። ዘር ውስጥ ግን ምን አለ? ህይወት ስላለ አፈሩ ምን ያደርጋል? ያን ጊዜ ያበቅላል። ምንና ምን ስለተገናኙ ነው? ህይወት ያለው ዘር ስለገባበት ከዛ የተነሳ መሬቱ ፍሬ ይሰጣል፣ ያበቅላል። ወገኖቼ ያመንነው እግዚአብሔር የህይወትን ቃል የእውነትን ቃል ስለዘራብን ከዛ ከኛ ምን በቀለ? እምነት በቀለ። ሃሌሉያ! እምነት በቀለ። ስለዚህ ተሰጥቶን ነው ወይስ ራሳችን አምነን ነው ለሚለው መልሱ አይ አዎ ነው። አይ አዎ ነው። Paradox የሚባለው በግሪኩም በእንግሊዝኛውም paradox የሚባለው ነው። ምን ማለት ነው? አዎ ማለት ይቻላል፣ አይ ማለት ይቻላል። ምክንያቱም ባይዘራብን እግዚአብሔር ቃሉን ባይሰጠን ኖሮ ወይም በልባችን ብርሃን ይሁን ብሎ ባይል ኖሮ ሊሆን አይችልም ነበር። ደግሞም እኛ መልካም መሬት ሆኖ ልባችን ምን ባናደርግ ባናበቅል ኖሮ አይሆንም ነበር። ግልጽ ነው አይደለ? Yes። ስለዚህ ግን አሁን አጉልቼ ማሳየት የምፈልገው እምነት ከምንድን ነው? መስማትም በእግዚአብሔር ቃል ነው ይላል። በእግዚአብሔር ቃል እዚህ ጋር አንድ ነገር ልንገራችሁ። በእግዚአብሔር ቃል ሲል እንዲሁ ሰው ዝም ብሎ አንብቦ ያምናል አይደለም። ምክንያቱም ያ ቃል ምንድን ነው? ያ ቃል ሄዳችሁ ሮሜ ምዕራፍ 10 ላይ ብትመለከቱት ያ ቃል በልብህ ማን ወደ ሰማይ ይወጣል አትበል፣ ክርስቶስ ወርዶልሃል። በልብህ ማን ወደ ጥልቁ ይወርዳል አትበል፣ ክርስቶስ ከሙታን ተነስቷል። እነሆ ቃሉ በልብህም በአፍህም ሆኖ እጅግ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ሰው በልቡ አምኖ ይጸድቃልና በአፉ መስክሮ ይድናል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል።
ይሄን ካለ በኋላ ነው ዝቅ ብሎ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው የሚለን። ስለዚህ ያ ቃል ምንድን ነው ስንል ሄደን ስናየው ሎጎስ አይደለም የሚለው፣ ሬማ ነው የሚለው። ምንድን ነው በሎጎስና በሬማ? ሎጎስ በጣም ጥልቅ ቃል ነው ራሱ ቃሉ፣ ከዛ ትንተና ውስጥ አልገባም። ግን የተጻፈ ቃል ራሱ ሎጎስ ሊሆን ይችላል። ሎጎስ። ሬማን ግን ከሎጎስ የሚለየው ምንድን ነው? Spoken word ነው፣ ወይም ደግሞ አሁን የተነገረ ቃል። ልዩነቱ ይሄ ነው። Fresh የሆነ አሁን የተነገረ ምን ማለት ነው? እግዚአብሔር አሁን ይናገራል ስንል አዲስ ነገር ይናገራል ማለት አይደለም። እግዚአብሔር በቃሉ ተናግሯል። ነገር ግን እግዚአብሔር ምን ያደርጋል? የተናገረውን እንደገና ይናገረዋል። Okay። ስለዚህ ምን ይሆናል ማለት ነው? ሬማ ይሆናል። ሬማን ሰዎች በተለያየ መንገድ በተሳሳተ መንገድ ተርጉመውታል። ሬማ ማለት የሆነ ለአንተ የሚሰጠ ትርጉም ምናምን ተደርጎት ነው። ለእኔ የሚሰጠኝ ትርጉም ሬማ ሊሆን አይችልም። ሬማ እግዚአብሔር ከዚህ ቀደም የተናገረውን እንደገና ምን ሲያደርገው ነው? ሲናገረው። That's rhema። ኦ ሃሌሉያ። ምን ማለት ነው እሱ ካላችሁኝ፣ ተመልከቱ እስቲ አዲስ ኪዳን የምንላቸውን መጽሐፍት፣ የአዲስ ኪዳን መጽሐፍትን በሙሉ ተመልከቱልኝ። በምንድን ነው የተሞሉት ብላችሁ ብትሉ ከቅዱሳት መጽሐፍት፣ ከቀደሙት ከ39ኙ ቅዱሳት መጽሐፍት፣ እኛ የብሉይ ኪዳን ከምንላቸው መጽሐፍት የመጡ ጥቅሶች ናቸው። ወደ 263፣ ያውም ደግሞ implicit አይደሉም። Implicit ማለት ምን ማለት ነው? በስውር የሚጠቀሱ አሉ ማለት በጥቅስ ቀጥታ በትዕምርተ ጥቅስ ውስጥ ሆነው መምጣት ሳይሆን እንዲሁ ይሏቸዋል፣ ግን አለ ክፍላቸው አለ፣ ግን አታገኙትም እዚህ ጋር። Explicitly ወይም በግልጽ በጥቅስ መልክ የመጡ ወደ 263 የሚጠጉ ክፍሎች ከብሉይ ኪዳን ወደ አዲስ ኪዳን መጥተዋል። ምን ሆነው እግዚአብሔር እንደገና ምን አድርጓቸው? ተናግሯቸው። ምን እንለዋለን? እሱን rhema word ነው። ስለዚህ ወንጌል ራሱ ምንድን ነው? ሬማ። ስለዚህ እግዚአብሔር ቃሉን እኛ ውስጥ ሕያው ቃሉን ይገባችኋል? Fresh የሆነውን ቃሉን መንፈስ ያለበትን ቃሉን ሲናገር እኛ ውስጥ ምን ይዘራል? ህይወት ይዘራል። እምነት ይበቅላል። ሃሌሉያ፣ ስሙ ይባረክ። ስለዚህ ምን ተሰጥቶናል? ምን አግኝተናል? እምነት። የመጀመሪያ የተሰጠን ነገር ወገኖቼ እምነት ነው። እምነት ነው። ደግሞ እምነት ሲባል አንዳንድ ሰዎች ብዙ አይነት እምነቶች እንዳሉ፣ ለምሳሌ የፈውስ እምነት እንዳለ፣ የ financial breakthrough እምነት እንዳለ፣ የእንትን እምነት እንዳለ ሲናገሩ ሰምታችሁ ከሆነ ወገኖቼ ወስዳችሁ garbage ውስጥ ጣሉት። ምክንያቱም ኤፌሶን ምዕራፍ 4 ቁጥር 4 ጀምሮ ሲነግረን በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ እምነት፣ አንዲት ጥምቀት አይደለም የሚለው፣ አንድ አካል፣ አንድ መንፈስ፣ አንድ ጌታ፣ አንድ አባት እያለ ይቀጥላል። አንድ እምነት። ያም እምነት ደግሞ ምንድን ነው? ኢየሱስ እርሱ ክርስቶስ እንደሆነ፣ በስጋ እንደመጣ፣ ስለ ኃጢአታችን እንደሞተ፣ እንደተቀበረም፣ ሞትን አሸንፎ እንደተነሳ፣ በክብር ወደ ሰማያት እንዳረገ፣ በግርማው ቀኝ እንደተቀመጠ፣ አሁንም ስለኛ እንደሚማልድ፣ ዳግመኛም በክብር እንደሚመጣ ማመን ማለት ነው። አለቀ። ስለዚህ እምነት ጀምሮ እስኪጨርስ ከማ ጋር የተያዘ ነው? ከክርስቶስ ኢየሱስ ጋር የተያዘ ነው። አለቀ። ከሱ ውጭ ያለ እምነት psychological ጨዋታ ሊሆን ይችላል እንጂ፣ እንዲሁ ዝም ብሎ positive thinking ሊሆን ይችላል እንጂ እምነት ሊሆን አይችልም። እኛ የተሰጠን እምነት ከዘላለም የነበረውን፣ በአብ እቅፍ የነበረውን፣ ሃሌሉያ፣ ሁሉን ካለመኖር ወደ መኖር ያመጣበትን፣ በዘመናት ውስጥ በነቢያት አፍና በቅዱሳት መጻሕፍት ሲነገርና ሲናገር የነበረውን በኋላም ደግሞ ከድንግል ማርያም ስጋ ለብሶ የተወለደው ኢየሱስ ክርስቶስን ማመን ነው። እሱ ፍጹም አምላክ እንደሆነ ፍጹም ሰው እንደሆነ ማመን ነው። አለቀ። ከዚህ ውጪ እምነት የለም። ካለም ትክክለኛ እምነት አይደለም። ስለዚህ ምን ተሰጥቶናል? እምነት ተሰጥቶናል። እስቲ ይሄንን እምነት ትንሽ በተን አድርጌ ላሳያችሁ እዚሁ ክፍሉ ላይ። በእኔ ጥሩ ልብ፣ በእኔ አማኝነት፣ በእኔ ቀናነት፣ በእኔ እግዚአብሔርን ፈላጊነት ያገኘሁት እምነት አይደለም። በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር። ሃሌሉያ አሜን። በማጽድቅ በእርሱ ጽድቅ ነው ያገኘሁት። እርሱ ስጋ ለብሶ በመምጣቱ፣ እርሱ ስለ ኃጢአቴ በመሞቱ፣ እርሱ በመቀበሩ፣ እርሱ ሞትን አሸንፎ በመነሳቱ ምክንያት ያገኘሁት ነው እንጂ እኔ በራሴ ያገኘሁት ነገር አይደለም። አንደኛ ይሄ ነው። ሁለተኛ ካገኘነው ጋር የተካከለ። ይሄ በጣም በጣም የሚገርም ነው። ካገኘነው ጋር የተካከለ የሚለውን ስናብራራው ምን እንደሚል ታውቃላችሁ? እኛ ካገኘነው ጋር፣ እኛ ሐዋርያቱ፣ ምክንያቱም ከላይ ምን ብሏል? የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ ብሏል። ስለዚህ እኛ ሐዋርያቱ፣ እኛ የመጀመሪያዎቹ ያገኘነው እምነት አለ። ግን የመጀመሪያዎቹ በመሆናችን ከእናንተ የተለየን አይደለንም። ያገኘነው ያንኑ እምነት ነው። ስለዚህ የተካከለ የሚለው ቃል በጣም ልቤ ይነካኛል። እኩያ፣ አቻ፣ ያላነሰ፣ ያልጨመረ ያው እምነት በመድኃኒታችንና በአምላካችን በኢየሱስ ክርስቶስ ጽድቅ የተገኘ ነው። ከሐዋርያቱ ጋር ምን የሆነ ነው? የተካከለ ነው። የክብር እምነት ይለዋል። ሃሌሉያ። እምነት ተብዬ ሁሉ ክቡር አይደለም። ቅድም እንደነገርኳችሁ ግን በጌታችን በኢየሱስ ክርስቶስ ላይ የተመሰረተ እምነት ግን ክቡር ነው። እምነት ያድጋል። አዎን ያድጋል። ምንም ጥያቄ የለውም። እምነታችን ሁሌም ማደግ አለብን። ግን እዛ ውስጥ እምነት አንድ ነው። አንዱ ውስጥ ህይወት አለ። ህይወት ውስጥ ብዙ ነገር አለ። ስለዚህ ለእንትን ብለን የምናምነው ነገር የለም። ይገባችኋል? ለእንትን ብለን አንድ ሰው አስታውሳለሁ፣ እዚህ አሜሪካ ኦክላሆማ አካባቢ የነበረ ሰባኪ፣ አሁን ከረጅም ጊዜ በፊት ነው። እኔ anointed የሆንኩት ይላል፣ ጌታ anoint ያደረገኝ ዕዳ በማሰረዝ ነው ይላል። ዕዳ በማሰረዝ ነው፣ ሰዎችን debt free እንዲሆኑ በማድረግ። ያው ለምን መሰላችሁ? የአሜሪካ ህዝብ በሙሉ በዕዳ አይደለም የሚኖረው። ስለዚህ ያችን ስለሚያውቅ ዕዳ ለማሰረዝ ነው ይልና እንዴት ነው የሚሰረዘው ስትሉት ነው ያን ሚስጥሩ የሚገባችሁ። እንዴት ነው የሚሰረዘው ዕዳ ምናምን፣ ይሄ ሰውዬ ቅባቱ እንዴት ነው የሚሰራው ካላችሁ ዕዳ በመግባት ነው። ማለት ዕዳ ግቡና ስጡኝ ዕዳችሁ ይሰረዛል ነው calculation። ዕዳ ግቡና ስጡኝ ነው ማለት በመስጠት ነው ዕዳው የሚሰረዘው፣ ለሱ በመስጠት ነው። እና ሲሰጡ እንዴት ነው የሚሰጡት? ያው በ credit card ነው የሚሰጡት፣ ዕዳ ገብተው የሚሰጡት። እና ውጤቱ ምንድን ነው? ዕዳ ይሰረዝላችኋል። That's funny. Okay ወገኖቼ፣ የክብር እምነት ነው። እነዚህን ሶስት quality ዎች እንድታዩልኝ እፈልጋለሁ። በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ያገኘነው ነው። አንድ። ሁለተኛ ከሐዋርያቱ ጋር፣ ሐዋርያቱ ካገኙት ጋር የተካከለ ነው። By the way እኛ ከሐዋርያቱ ጋር እኩል ነን አላልኩም፣ ግን ሐዋርያቱ ካገኙት እምነት ጋር እኩል የሆነ እምነት አግኝተናል። ምክንያቱም ማንንም የሚለየው መጀመሪያ የሚያገኘው እምነት አይደለም፣ ከዛ በኋላ የሚያሳየው ትጋት ነው፣ የሚጨምረው ነገር ነው ልዩነት የሚያመጣው። ምን ማለት ነው? በአጭር ቃል ማራቶን ውድድር ሲደረግ ሁሉም እኩል ነው የሚነሳው። ከዛ በኋላ ግን የአንተ stamina፣ የአንተ Endurance ወይም አላላ አቅም በሂደቱ ምን ይሆናል? ይፈተንና ወይ ታሸንፋለህ ወይ ደግሞ ጥለህ ትወጣለህ። ስለዚህ መነሻው እምነቱ እኩል ነው የተሰጠን። እነዚህ ሶስት ባህሪያቶች አሉት። የክብር እምነት ነው ብያችኋለሁ። Okay፣ ግን የተሰጠን ይሄ ብቻ አይደለም። እግዚአብሔር ባለጠጋ አምላክ ስለሆነ በዚህ ላይ ደግሞ የሚገርም ሌላ ነገር ሰጥቶናል። ሁለተኛውን ላሳያችሁ ቶሎ። ምንድን ነው የተሰጠን ካላችሁ ለህይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን ይላል። ሃሌሉያ አሜን። እምነት ሰጠን። በዚህ እምነት ውስጥ ምን አፈሰሰልን? ምን ለቀቀልን? ለህይወትና እግዚአብሔርን ለመምሰል የሚሆነውን ሁሉ የሚያስፈልገውን ሁሉ በጀት ስለሰጠን ይላል። ወገኖች ያን ነገር ልንገራችሁ። ለህይወት ሲል ምን ማለት ነው? ቅድም ምን ብለናል? ሰው ሁሉ ሙታን ነው አይደል እንዴ? በመንፈስ ሙታን ነው። ስለዚህ ለህይወት ሲል እዚህ ጋር ምን ማለት ነው? ለመብላት ለመጠጣት አይደለም፣ ለመግባት ለመውጣት አይደለም፣ ለመነሳት ለመቀመጥ አይደለም። ይገባችኋል? ለመስራት ለመፍጠር ለምን አይደለም። ይሄንንማ ማንም ሙታንም ያደርጉታል። ወገኖች ለህይወት ሲል ምን ማለት ነው? ከሌላው በተለየ በሙታን መካከል በመንፈስ ሕያው ሆነን እንድንኖር ነው። ሃሌሉያ። አንዳንድ ጊዜ ያስባችሁ ታውቃላችሁ ወገኖቼ፣ አለማየት ደግ ሆኖ ነው እንጂ ሬሳ መሃል እንዳለን ብናውቅ ልንደነግጥ ሁሉ ምንችል ይመስለኛል። ስለማናየው ነው እንጂ ህዝብ መሃል ሆናችሁ ምናልባት እዛ ሁሉ ሰው ሺህ ሰው መካከል ምናልባት እናንተ ብቻ ልትሆኑ ትችላላችሁ በህይወት ያላችሁ። ያ ሁሉ ሬሳ ሊሆን ይችላል። መቼስ ከሁሉ የሚያስጠላ ነገር የተገደሉ ሰዎች ማየት ነው አይደለ? ደስ አይልም። ሰሞኑን አንድ አየሁና ጥሩ እንቅልፍ አልተኛሁም። ማታ ሌሊቴንም ፈልጌ አይደለም ያየሁት፣ ድንገት አይቼ ግን ጥሩ እንቅልፍ አልተኛሁም። ደስ አይልም። ወገኖቼ የምንኖረው በመንፈስ ሙታን በሆኑ በተዘረሩ፣ በወደቁ፣ በደረቁ፣ ህይወት በሌላቸው መሃል ነው። በነዚያ መሃል ግን ሕያዋን ሆነናል። ክብር ለእግዚአብሔር ይሁን። ስለዚህ ለህይወት ብቻ አይደለም፣ ሕያው መሆናችን ብቻ አይደለም፣ መንቃታችን ብቻ አይደለም፣ ግን ስንኖር ደግሞ በእውነተኛ መንፈሳዊ ህይወት እንድንኖር እግዚአብሔርን በመፍራት እንድንኖር። አንድ ነገር ልንገራችሁ። አንድ ሰው እኮ ህይወት ካለው ንቁ ከሆነ at least ፊቱ ያሉትን የሚያዩትንና የሚያያቸውን ያፍራል አይደለ እንዴ? ስለዚህ ለሚሆነው ነገር ይጠነቀቃል። ልክ አሁን እኛ እንደምንሆነው ይጠነቀቃል። ብቻውን እንደሚሆን አይሆንም፣ ይጠነቀቃል። ወገኖቼ የነቃ ሰው ህይወት ያለው ሰው እግዚአብሔርን ያያል። ስለዚህ እግዚአብሔርን ይፈራል። እግዚአብሔርን በመታዘዝ ያመልካል። እግዚአብሔርን ደስ ለማሰኘት ይቀናል። እግዚአብሔርን መምሰል የሚለው ቃል ዩሶቢያ የሚል የግሪክ ቃል ነው። ትንሽ ለየት ያለ ቃል ነው። ምክንያቱም ወደ አማርኛ ሲተረጎም አንድ ቦታ ላይ እግዚአብሔርን መፍራት ተብሎ ተተርጉሟል። አንድ ቦታ ላይ አምልኮ ተብሎ ተተርጉሟል። ብዙ ቦታ ላይ ደግሞ እግዚአብሔርን መምሰል ተብሎ ተተርጉሟል። አዲሱ መደበኛ ትርጉም ደግሞ ምን ብሎ ተርጉሞታል? እውነተኛ መንፈሳዊ ህይወት ብሎ ተርጉሞታል። ዩሶቢያን እቺን አንዷን ቃል እነዚህ ሁሉ ትርጓሜዎች ተሰጥቶታል። እውነተኛ መንፈሳዊ ህይወት፣ እግዚአብሔርን መምሰል፣ አምልኮ እና ደግሞ እግዚአብሔርን መፍራት። እነዚህ አራት ትርጓሜዎች ለአንዱ ዩሶቢያ ለሚለው የግሪክ ቃል የተሰጡ ነው። እዚህ ጋርም እሱን ነው የሚለው፣ ዩሶቢያ ነው የሚለው። ስለዚህ እኛ ሁሉንም የምንበለውና እግዚአብሔርን በመፍራት፣ እግዚአብሔርን በማምለክ፣ እግዚአብሔርን በመምሰል እና በእውነተኛ መንፈሳዊ ህይወት ምንም ግብዝነት በሌለበት እውነተኛ መንፈሳዊ ህይወት ለመኖር፣ እንዲህ ለመኖር፣ ሕያው ለመሆንና በህይወት ለመኖር የሚያስፈልገው ሁሉ ስለሰጠን። እንዴት ነው የሰጠን? እስቲ አሰጣጡን እንመልከት። ማን ነው የሰጠን? እንዴት ነው የሰጠን? ሁለቱን ልንገራችሁ። ማን ነው የሰጠን? የመለኮቱ ኃይል። ሃሌሉያ አሜን። ይሄን የሰጠን ማን ነው? የሰው ኃይል አይደለም የሰጠን፣ የመለኮቱ ኃይል ነው የሰጠን። ደግሞ በገዛ ክብሩና በበጎነቱ። ማለት ምን ማለት መስላችሁ? በገዛ በጎነት ማለት እሷን ቃል ትንሽ ልተርጉምላችሁ። በገዛ በጎነት ማለት ምን ታውቃላችሁ? እኔ ለምሳሌ ለወንድሜ በጎ ባደርግለት፣ የሆነ ነገር በጎ ነገር ባደርግለት definitely እሱ የሚያደርገው አስተዋጽኦ አለ። Okay፣ በአንድም በሌላም መንገድ ያደረገው አስተዋጽኦ አለ። ማለት ለእኔ ጥሩ ሆኖልኝ ሊሆን ይችላል፣ ወይ ከዚህ በፊት መልካም አድርጎልኝ ሊሆን ይችላል። የሆነ ምክንያት አለ ለሱ በጎ እንዳደርግለት ያደረገኝ ከሌላ ሁሉ። ስለዚህ ያ የኔ በጎነት የገዛ በጎነቴ ነው ብሎ ማለት ያስቸግራል። ወይ እኔ ከሱ የምፈልገው ነገር አለ፣ ወይ ከዚህ ቀደም ከሱ ያገኘሁት ነገር አለ ማለት ነው ለማደርገው ነገር። It's very difficult። ከነዚህ የጸዳ ነገር ዓለም ላይ ሰው ለማድረግ በጣም ብዙ ጊዜ ይቸገራል። አይደረግም አይደለም፣ ግን ይቸገራል። ብዙ ጊዜ የሚደረጉ መልካም ነገሮች ወይም በጎነቶች የሆነ ነገር አላቸው። የእግዚአብሔር ግን ምንም የለም ከኛ የሆነ ነገር። ስለዚህ የገዛ የራሱ ከራሱ የመነጨ ነው እንጂ በጎነቱ ምንም ያነሳሳው፣ የሳበው፣ የማረከው በጎነት እኛ ጋር የለም። ስለዚህ ማን ያደረገው? የመለኮቱ ኃይል። እንዴት ነው ያደረገው? በገዛ በራሱ በጎነትና ክብርና በጎነት ነው ያደረገው። እንዴት ነው የሰጠን ብለን ስንል፣ ወይም ይሄ ስጦታው የሚፈጸመው እንዴት ነው የተፈጸመው ብለን ስንል የጠራንን በማወቅ ይላል። በነገራችን ላይ እናንተ interested ከሆናችሁና ሁለተኛ ጴጥሮስን እንደው እንቀጥለው ለምን አናጠናውም ብላችሁ ካሰባችሁ ማወቅ በሚል ርዕስ አጥኑት። ምክንያቱም 16 ጊዜ ይሄ ቃል በዚች ሶስት ምዕራፍ ደብዳቤ ውስጥ 16 ጊዜ ደጋግሞ ይሄንን ቃል ተጠቅሞታል ጴጥሮስ፣ ማወቅ የሚለው። ስለዚህ አንድ ነገር ሲደጋገም ጠርጥሩ። ሊያስተላልፍ የፈለገው ዋና ሐሳብ ያለው ማወቅ የሚለው ነው። ምክንያቱም ሲጀምርም በማወቅ ከፈተው። እዚህ ጋር እንደምታዩት ሲዘጋ ምን ብሎ እንደዘጋ ታውቃላችሁ? ቁጥር 18 ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ፣ ለእርሱ አሁንም እስከ ዘላለም ቀን ድረስ ክብር ይሁን አሜን ይላል። በእርሱ እውቀት ጸጋና እውቀት ምን አድርጉ? እደጉ ብሎ ዘጋው። ስለዚህ ውስጡም ደጋግሞ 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 ይሄንን ቃል ያነሳዋል። ትኩረት የሚሻ ነው። ስለዚህ በማወቅ ውስጥ ነው። ገባችሁ? ተመልከቱ ወገኖቼ፣ እርሱን በማወቅ ውስጥ ነው ህይወት ሊሆንልን የሚችለው። እርሱን በማወቅ ውስጥ ነው እርሱን መምሰል፣ እርሱን መፍራት፣ እርሱን ማምለክ ወይም ደግሞ እውነተኛ መንፈሳዊ ህይወትን መኖር የምንችለው። ስለዚህ የጠራንን በማወቅ ለህይወትና እግዚአብሔር ለመምሰል የሚሆነውን ሁሉ ስለሰጠን እምነት ተሰጥቶናል። እንደገና ደግሞ ለህይወትና እግዚአብሔር ለመምሰል የሚያስፈልገው ነገር ሁሉ ተሰጥቶናል። ወገኖቼ እባካችሁ የተሰጠንን እንወቅ። እንዳለው የማያውቅ ሰው ላለው ነገር አይጠነቀቅም። አንድ ጊዜ በ84 5 ገደማ ነው እንግዲህ በኢትዮጵያ ማለት ነው። ድሮ ድሮ ማለት ይቻላል አለ ለአቅመ ድሮ ደርሷል። 83 84 85 አዎ ይባላል እንግዲህ ወደ 30 ዓመቱ ገደማ ነው። አንድ ማቀው አገልጋይ በጣም በጣም ጌታ የሚጠቀምበት አገልጋይ ነው። በዛን ጊዜ ኮልፌ አካባቢ ይጋበዛል። ነጋዴዎች ምናምን፣ ያው ሙሉ ወንጌል ቤተክርስቲያን አብዛኞቹ ነጋዴዎች ምናምን ያሉበት አካባቢ ነው። እዛ ይጋበዝና አንድ ቤት ውስጥ ነው። ቤት ገና ቤተክርስቲያን የተከፈተ አይመስለኝም። 83 ነው። እና ያገለግልና ሲጨርስ፣ ያኔ እንግዲህ እኛ አገልግለን ሹልክ ብለን ነው የምንወጣው። ሲጨርስ ፕሮግራሙን ካዘጋጁት ከነጋዴዎቹ መሃል አንዱ ይከተለዋል። ይከተለውና እያዋራው መጽሐፍ ቅዱስህን ሊያዝልህ ይለዋል። አረ ግድ የለም እኔ ራሴ ይዛል ስል ግድ የለም ብሎ ይይዘዋል። ከዛ እያወራው እየሸኘው ቀስ ብሎ ከኪሱ ፖስታ ያወጣና መጽሐፍ ቅዱስ ውስጥ ያስገባል። ገንዘብ ነው። ምክንያቱም ያኔ እናስቸግራለን እኛም፣ ይሄ ልጅ እኮ ምንም የለው፣ ግን በቃ ያኛውም ስለፈራ ያደረግና መጽሐፍ ቅዱስን መልሶለት ጌታ ይባርክ ብሎ ይሸኘዋል። ይሄ ልጅ ሲያስገባ አላየም ፖስታ። ከዛ በኋላ የሚገርማችሁ ገንዘብ እንዳለው ስለማያውቅ ከኮልፌ ፒያሳ ድረስ በእግሩ ነው ሄደው። እሱ ብቻ አይደለም የሚያሳዝነው፣ ፒያሳ ድረስ በእግሩ ሄደና ጊዮርጊስ ጋር ቄራ አካባቢ ስለሆነ ያለው 3 ቁጥርን ተሳፍሮ አውቶቡስ ተሳፍሮ ይሄዳል። ኃይለኛ ግፊያ ነበር። ከዛ እዛ ግፊያ ላይ አንድ ሌባ የፖስታዋን ጫፍ በመጽሐፍ ቅዱስ እንዲህ ብብት ውስጥ ይዟል፣ አይቷታል። ለካ እዛ ወስዷታል። ወገኖች የሚገርመው ቅር አላለው፣ ቅር አላለው። እንግዲህ ጠቀም ያለ ደህና ገንዘብ ይመስለኛል። ምክንያቱም እዛ ነጋዴዎቹ የሚሰጡት እንደሱ ነው። እና ምንም ቅር አላለውም። ለምን እንደነበረውም አያውቅም። ከስንት ጊዜ በኋላ ነው ያ ሰውዬ አግኝቶ ያንን ታሪክ ሲያጫውተው የገባውና ስለ ሁኔታው ያዘነው። ወገኖቼ እንዳለን የማናውቀው ነገር አንጠብቀውም። እንዳለን የማናውቀው ነገር ቢወሰድም አይቆጨንም። ጠላት እንዳናውቅ የሚታገለው ለዚህ ነው። የከበሩ ነገሮቻችንን ለመውሰድ በጣም ስለሚቀለው ነው። ስለዚህ ምን እንደተሰጠን እንወቅ። በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ የተገኘ እምነት ተሰጥቶናል። ከሐዋርያቱ ጋር የተካከለ እምነት ተሰጥቶናል። የከበረ እምነት ተሰጥቶናል። አንድ። ሁለተኛ፣ ለሕይወትና እግዚአብሔርን ለመምሰል በዚህ ምድር ላይ ስንኖር የሚያስፈልገው ሁሉ ተሰጥቶናል። ማሰጠን? የመለኮቱ ኃይል። እንዴት ሰጠን? በገዛ ክብሩና በበጎነቱ። በምን ሰጠን? የጠራንን በማወቅ። ሶስተኛውን ቶሎ ልንገራችሁ። ሶስተኛ የተሰጠንን ነገር ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ምን ሰጠን? ሃሌሉያ። ዛሬ ዓለም ላይ ሰው ምንድን ነው ያጣው? ምንድን ነው የቆረጠው? ምንድን ነው የጠፋበት? ምንድን ነው የሌለው? ወገኖቼ ገንዘብ ኖሮት እኮ ከፎቅ ይወድቃል። ዝና ተርፏቸው እኮ ወገኖቼ ገንዳ ውስጥ ውሃ ሞልተው እጃቸውን ሰንጥቀው በአሜሪካን ሀገር ውስጥ እንደሷ ያለ ድምፅ ተነስቶ አያውቅም የሚባልላት ታወቀች ዘፋኝ ዊትኒ ማለት The Voice ነው የሚሏት ታውቃላችሁ። እንዲህ የተባለለት ማንም የለም። The Voice ነው የሚሏት። ወገኖቼ ገንዳዋ ውስጥ ነው፣ ቤቨርሊ ሂልስ ሆቴል ገንዳ ውስጥ ነው የተገኘችው። ስንቶች ናቸው ከእንትን ላይ ከፎቅ ላይ የኒውዮርክ Stock Exchange ሰዎች እዛ ውስጥ የሚጫወቱ ሀብታሞች ተከስክሰው የሚወድቁት? እንዲህ እያልኩ ብነግራቸው ወገኖቼ፣ ምክንያቱም ያጡት ዋናውን ነው፣ ተስፋ። ተስፋ እኮ ጉልበት ነው ወገኖቼ። ነገን እንድንቀጥል፣ ሩጫችንን እንድንቀጥል፣ እንድንሄድ፣ ኃይል፣ ጉልበት፣ ብርታት እንዲኖረን፣ ደስ እንዲለን የሚያደርግ ነገር ቢኖር ምንድን ነው ካላችሁኝ፣ ተስፋ። ደግሞ እኮ ዝም ብሎ ተስፋ አይደለም፣ ቀቢጸ ተስፋ አይደለም። እንትን እሰጥሃለሁ፣ እንትን አደርግልሃለሁ፣ እንትን ይሆንልሃል፣ እንትን ይሳካልሃል፣ ከሀገር ውጭ ትወጣለህ፣ እንትን ትላለህ ምናምን አላለ። ኢትዮጵያ ውስጥ ድሮ ትልቁ ተስፋ እሱ ነበር፣ ትወጣለህ ነበር አለ። አሁን ለወጡት እንግዲህ ምን ሊሆን እንደሚችል አላውቅም። ወደ ጨረቃ ካልሆነ መቼስ ከአሜሪካ ሌላ ያለ አይመስለኝም ምድር ላይ። ምክንያቱም እኔ ዓለምን ዞሬ ያለሁ በደንብ፣ በጣም ብዙ ዞሬ ያለሁ እና አይቼዋለሁ፣ ዓለሙን አይቼዋለሁ በደንብ። እና I tell you የለም ማለት the best place ከብዙ ነገር አንጻር፣ በሁሉም አይደለም፣ ከብዙ ነገር አንጻር አሜሪካን። ከዚህ በኋላ ወደ ጨረቃ ካልሆነ የትኛውም መልእክት አይሰራም በዛ መልኩ። ወገኖቼ ልንገራችሁ፣ ሰው የሚያስፈልገው ተስፋ ተስፋ ብቻ ሳይሆን የከበረ ተስፋ። ጴጥሮስ ቃላት የተቸገረ ይመስለኛል፣ ይደጋግማቸዋል። ምን እንደሚል ታውቃላችሁ? እጅግ ታላቅ የሆነ የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። እስቲ በሉት ባካችሁ፣ የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። አንዴ በሉት ባካችሁ። My goodness፣ የተከበረ ነው፣ እጅግ ታላቅ ነው። ምክንያቱም ምን እንደሆነ ታውቃላችሁ? ሁለት ባህሪያት አሉ ይላል። ሁለት ባህሪያት፣ የዓለም ባህሪ፣ የዚች ዓለም ባህሪ፣ የዚች ዓለም፣ by the way ዓለም ስል ብዙ ሰው ዓለም ሲባል የሚመስለው ምን ታውቃላችሁ? ይሄ ጂኦግራፊው ነው ወይም globe ኡ ነው። እና ዓለምን አትውደዱ ሲባል ምድርን ይሄ ጣራ ግድግዳውን ምናምኑን ይመስለዋል ሰው። No፣ ምን አረገ? በመሰረቱ ቃሉን ብታዩት እሱን አይልም። ምክንያቱም ዓለም ሲል cosmos ካለ የሚያሳየው ይሄን universe ን ነው። ግሪኩ cosmos ካለ፣ ኤዮን ካለ ግን ኤዮን የሚል የግሪክ ቃል በፍጹም ይሄንን አያሳይም። ኤዮን ማለት ትክክለኛ ትርጉሙ ዘመን ማለት ነው። Age። እናንተ ሄዳችሁ ልታዩ ትችላላችሁ። እንግሊዝኛው እንኳን ሲተረጉመው የሚተረጉመው age ብሎ ነው። ምን ማለት ነው ኤጅ ወይም ደግሞ ዘመን ካላችሁኝ ደግሞ ጠባዩን ነው፣ አሰራሩን ነው፣ መንፈሳዊ ገጽታውን ነው፣ value system ኡን ነው እየነገረን ያለው። ለዚህ ነው ብዙ ብዙ ሰዎች ዓለምን አትውደዱ ስለተባልን አንዳንዱ ስራ አይወድም፣ አንዳንዱ እንትን አይወድም፣ ይገባቸዋል በል አንዳንዱ እንትን አይወድም፣ አንዳንዱ ንጽህናውን መጠበቅ አይወድም። ዓለምን አትውደዱ ስለተባለ ወገኖች፣ ዓለም ማለት ኤዮን ነው። አንዳንዱ እንዲያውም በጣም ናፍቆቱ ምንድን ነው? እችን ምድር ለቆ ወደ ሰማይ ለመሄድ አይደለ እንዴ? የብዙ ክርስቲያን ናፍቆት እችን ምድር ለቆ ሰማይ መሄድ ነው። ምክንያቱም ይሄንን ብዙ የሚረግም ነገር ስለምንሰማ ነው። ግን ቃሉን በ original ኡ ብናነበውና ቢገባን ምን ይላል? በአሁኑ ዓለምና በሚመጣው ዓለም ከሚጠሩት ስሞች ሁሉ በላይ ይላል። ዓለም የሚመጣ ይመስለናል እኛ ዓለም ስንል የምናስበው የሆነ ነገር ስለሆነ ወገኖቼ፣ in this age and in the coming age ነው የሚለው። ምን ማለት መሰላችሁ? በኃይለ ሥላሴ ዘመን፣ በደርግ ዘመን፣ በኢህአዴግ ዘመን፣ በብልጽግና ዘመን እንደምንለው ማለት ነው። ይገባችኋል? ዘመን ነው። ስለዚህ ቦታ አይደለም፣ አገዛዝ ነው። አሁን ኢትዮጵያ ውስጥ ስታዩ ኢትዮጵያ ኢትዮጵያ ናት አይደል እንዴ? ያው ካርታው ይጠባል ይሰፋል ምናምን እንጂ ኢትዮጵያ ኢትዮጵያ ነው።
ግን እነዚህ አገዛዞች ወይም አስተዳደሮች ምን ሆነዋል? ተቀያይረዋል። እነዚህ ዘመኖች አልፈዋል። ስለዚህ በአሁኑና በሚመጣው ዘመን ኤጅ ነው የሚለው። እሱን በደንብ እናንተ ሄዳችሁ እዩት። ስለዚህ ይሄ ዓለም ባህሪ ያለው ምንድን ነው ካላችሁኝ በአንድ ቃል ይገለጣል። By the way በደንብ መጽሐፍ ቅዱሳችሁን አዲስ ኪዳንን ብትመለከቱት ይሄንን ታገኙታላችሁ። ሁል ጊዜ በአንድ ቃል ነው የሚገለጠው የዓለም ባህሪ ጥቅል መገለጫ ምኞት። የዚህ ዓለም principle የአሮጌው ሰው ባህሪ። የአሮጌው ሰው ማለት አዳማዊው የወደቀው ይሄ ለዚህ አሁን በአየር ላይ ስልጣን ላለው አለቃና ለሚሰራው መንፈስ በዛ ስር የሚገዛው ማንኛውም የሰው ዘር ያለው ባህሪ የሚገለጠው በዚህ ነው። ምኞት፣ ምኞት። ምክንያቱም በምኞት ነው የሚኖረው። ከፊቱ የሚንጠለጠልለትን ከፊቱ የሚያሳይ የሚታየውን ነገር ያን ለመያዝ በሚደረግ መክነፍ የሚመራ ሰው ደግሞ ምኞቱን ያገኘ እየመሰለው ምኞቱን ለማግኘት ምኞቱ ጋር ለመድረስ ምኞቱን ለመያዝ ብዙ ነገሮችን እየደረማመሰ ነው የሚሄደው። የእግዚአብሔርን ሕግ አይደለ እንዴ? ስለዚህ ያ ምን ያደርገዋል መሰላችሁ? ያ ሄዶ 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 ቁጣ ያመጣል። ሐዋርያ ጳውሎስ same thing ነው የሚለው ኤፌሶን ምዕራፍ 2 ላይ ቅድም ያልኳችሁ ክፍል ላይ አሁን በዓለም እንዳለው በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁ። እኛ ሁላችን በእነዚህ ልጆች መካከል የስጋችንን እና የልቦናችንን የስጋችንን ምኞትና የልቦናችን ፈቃድ በማድረግ አስቀድሞ ተመላለስን፣ ከፍጥረታችንም እንደ ሌሎች ሁሉ የቁጣ ልጆች ነበርን ይላል። ይህን ቁጣ የሚያመጣው ምንድን ነው? አኗኗራችን ነው። በምኞት የኖረ ሰው ጥፋት አያጣውም። ስለዚህ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ይላል። አምልጣችሁ ከመለኮታዊው ባህሪ ተካፋዮች እንድትሆኑ ይላል። እዚህ ደግሞ ምን አለ መሰላችሁ? በእግዚአብሔር ዘንድ ደግሞ ያለ ባህሪ አለ። የአዲሱ ሰው ደግሞ ባህሪ አለ። ኦ ሃሌሉያ! ምንድን ነው ባህሪው ካላችሁኝ፣ ከመለኮታዊ ባህሪ መካፈል። መለኮታዊ ባህሪ ነው ያለው እዚህ። መለኮታዊ ባህሪ ማለት መለኮት መሆን ማለት አይደለም። ብዙ ሰዎች የሚሳሳቱት እሱ። በሰው ውስጥ ስጋ በለበሰ ሰው ውስጥ መለኮታዊ ባህሪ ሲገለጥ ማለት እንጂ ሰው መለኮት ይሆናል ማለት አይደለም። ግን አስገራሚው ነገር ምንድን ነው? መለኮት ሳንሆን ልንሆንም አንችልም። ሰው ሆነን ግን በእኛ ውስጥ መለኮታዊው ባህሪ ሲገለጥ አስደናቂው አስገራሚው ነገር እሱ ነው። ምክንያቱም እኔ መለኮት ሆኜ መለኮት ብመስል አይደንቅም። መለኮታዊ ባህሪ ቢታይብኝ አይደንቅም። ሰው ሆኜ ግን ስጋ ለባሽ ሆኜ ግን ፍጡር ሆኜ ግን በእኔ ውስጥ መለኮታዊ ባህሪ ከታየ፣ ፍቅር ከታየ፣ ምሕረት ከታየ፣ ርኅራሄ ከታየ፣ በጎነት ከታየ that's amazing። ስለዚህ ምንድን ነው እዚህ ጋር ያለው ደግሞ የምንካፈለው መለኮታዊ ባህሪ ነው። ያን መለኮታዊ ባህሪ በነገራችን ላይ አሁን በምድር ላይ በባህሪ እንለማመደዋለን፣ እንገልጸዋለን። ግን ተስፋ የተባለበት ምክንያት ምንድን ነው? ስጋችንም ይካፈለዋል ያን ባህሪ። ምን ማለት ነው? መለኮታዊ ባህሪ አንዱን ልንገራችሁ። እርሱ ብቻ የማይሞት ነው። ማንም ሊቀርበው በማይችል ብርሃን ውስጥ ይኖራል። አንድስ እንኳን አላየውም፣ ሊያየውም ለእርሱ ከዘላለም እስከ ዘላለም ክብር ይሁን አሜን ይላል እንዴ ጳውሎስ አንደኛ ጢሞቴዎስ ላይ። እርሱ ብቻ የማይሞት ነው። ወገኖቼ እንዳለ original ቃሉን ሄዳችሁ ተከትላችሁ ይሄን ብትፈልጉት የት ጋር እንደምታገኙት ታውቃላችሁ? ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ላይ ታገኙታላችሁ። ይህም ጸጋ ከዘላለምና ከዘመናት በፊት በክርስቶስ ተሰጠን፣ አሁን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና ሕይወትንና አለመጥፋትን ወደ ብርሃን አውጥቷል ይላል። አዲሱ መደበኛ ትርጉም ሕይወትንና ኢመዋቲነትን ወደ ብርሃን አውጥቷል የሚለው ኢመዋቲነትን ምን ማለት ነው ካላችሁኝ፣ እዛም ጋር ያለው ቃል የግሪክ ቃል እዚህም ጋር ያለው አንድ አይነት ናቸው። እርሱ ብቻ የማይሞት ነው፣ ኢመዋቲ ነው። ኢመዋቲ ማለት የማይሞት ማለት ነው።
እርሱ ብቻ የማይሞት ነው አይደለም የሚለው። ስለዚህ ኢየሱስ ክርስቶስ ከሙታን በመነሳቱ ለኛ ምንን ነው ወደ ብርሃን ያወጣው? ኢመዋቲነትን ወይም immortality፣ አለመሞትን፣ አለመጥፋትን። ምን ማለት ነው? የእግዚአብሔር የመለኮት ባህሪ አንዱ ምንድን ነው? የማይሞት ነው አይደል እንዴ? ስጋችን አሁን currently ምንም ይሆን ነው የሚሞት ነው። ነገር ግን ተስፋችን ምንድን ነው? ስጋችን አንድ ጊዜ ይለወጥና የማይሞት የሆነ ኢመዋቲ ይሆናል። ሃሌሉያ አሜን። Do you have this hope? ይሄ ተስፋ አላችሁ? ሃሌሉያ። ማን ነው እዚህ ዓለም ላይ ይሄ ተስፋ ያለው? ማን ነው በገንዘቡ? ማን ነው በዝናው? ማን ነው በኃይሉ? ማን ነው በእውቀቱ ይሄንን ማግኘት የሚችል? ማንም። ሁሉ እንደ ጤዛ ይረግፋል። እኛ ግን ኢመዋቲ የመሆን፣ immortal የመሆን፣ በክብር ለዘላለም የመኖር በስጋ ነው የምላችሁ ተስፋው አለን። ይህን ተስፋ ነው እጅግ ታላቅና ክቡር የሆነ ተስፋ ብሎ የሚለው። ስለዚህ እዚህ መለኮታዊ ባህሪ ነው ያለው፣ እዛ ደግሞ የምኞት ባህሪ ነው ያለው። ምኞት ምን ነው የሚያመጣው? ዓለም ላይ ጥፋትን ነው የሚያመጣው። ይሄ ደግሞ ክብርን ነው የሚያመጣው። ሃሌሉያ ሃሌሉያ። ስለዚህ እጅግ ታላቅ የሆነ የተከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። በእነዚያ ክብርና በጎነት፣ በየትኞቹ? ደስ ሲል እግዚአብሔር ቃል በእነዚያ ክብርና በጎነት ሲል ቅድም ለሕይወትና እግዚአብሔር ለመምሰል የሚያስፈልገው ነገር ሁሉ የሰጠን በገዛ ክብሩና በበጎነቱ አይደለ እንዴ? በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔር ለመምሰል የሚያስፈልገውን ሁሉ ስለሰጠን ብሎናል። በእነዚያ the same ክብርና the same በጎነት ተስፋን ሰጠን። ሃሌሉያ። እኔ ውስጤ እልል ይላል፣ ውስጤ በጣም ይጮሃል፣ ውስጤ በጣም ይቦርቃል። ልነግራችሁ አልችልም። አለኝ፣ እነዚህ ነገሮች አሉኝ። ሃሌሉያ። በጌታችን በኢየሱስ ክርስቶስ ጽድቅ የተገኘ እምነት አለኝ። ከሐዋርያቱ ጋር የተካከለ እምነት አለኝ። የክብር እምነት አለኝ። ደግሞም የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራኝን በማወቅ ለሕይወትና እግዚአብሔር ለመምሰል የሚያስፈልገውን ሁሉ ሰጥቶኛል አለኝ። ደግሞም ስለ ክፉ ምኞት በዓለም ካለው ጥፋት አምልጬ ከመለኮታዊ ባህሪ ተካፋይ እንድንሆን በዚያው ያኔ ያንን በሰጠኝ ክብርና በጎነት እንደገና ምን ሰጥቶኛል? እጅግ ታላቅና ክቡር የሆነ ተስፋን ሰጥቶኛል። ሃሌሉያ አሜን። Okay፣ እንግዲህ እነዚህ ከተሰጡን ትዝ ይላችኋል ርዕሴ በተሰጠን እምነት አለ የሚለው ምን እየጨመርን ምን ይለናል መስላችሁ? ስለዚህ ይላል። ወገኖች ሁልጊዜ መጽሐፍ ቅዱስ ስለዚህ ሲል ቆም ማለት አለብን። ምክንያቱም እየነገረን ያለው አዲስ ነገር አይደለም። ስለዚህ ማለት አስቀድሞ ከነገረን የተነሳ ማለት ነው። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ ይላል። በእምነታችሁ ላይ በጎነትን ጨምሩ። ወገኖቼ ሶስት ነገሮች ተሰጡን አይደል ያለን? የእምነታችን pillar ኦች እነዚህ ናቸው። እነዚህ ናቸው። ይህን ካለ በኋላ ሰባት ነገሮችን ጨምሩ ይላል ከእናንተ። ቅድም ብያችኋለሁ። መነሻችን እኩል ከሐዋርያቱ ጋር የተካከለ የክብር እምነት ነው የተሰጠን። ግን ከዚህ በኋላ ያለው ነገር ግን ሩጫውን ይለየዋል። ልክ መቼስ እኛ ሩጫ ስለምንወድ ሰዎቻችንም ሯጮች ስለሆኑ እኔ ሁልጊዜ የሚገርመኝ እዚህ 10,000 እና 5,000 ሲሮጥ ግን ቆይ ሁሉም የሚሮጠው ሰው ነው ብዬ አንዳንዴ ጠይቄ አውቃለሁ። ለምን መሰላችሁ? እኩል ይጀምሩና ትንሽ ቆይቶ ፈረንጆቹ ነጫጮች ኤዥያኖቹ ምናምን ምናምን ይደርቧቸዋል የኛዎቹ። ይሄ እንግዲህ ምስራቅ አፍሪካ አካባቢ የሆነ ጉድ አለ መሰለኝ። በቃ ኢትዮጵያዊ ወይም ኬንያዊ ወይም ኤርትራዊ ወይም ምናምን ነው እዛ ውስጥ የሚኖረው። እንደው የሌላ ሀገር ምናምን የአረብ ሀገር ምናምን ካያችሁ ኢትዮጵያዊ እዛ ተቀጥራ ነው፣ ይገባችኋል ወይ? ኬንያዊ እዛ ተቀጥራ ነው እንጂ እነዚህ ናቸው። ከዚህ ምንድን ነው ታሪኩ ላለው ይደግሟቸዋል፣ ሁለቴ ይደግሟቸውና የሚገርመኝ አንድ ሁለት ዙር ሁሉ ደግም እንትን ብለዋቸው ደርበዋቸው አሁንም እየሮጡ ከፊታቸው ናቸው። እነዛ ተደርበዋል እኮ እዛ ከፊት አሉ፣ እነዚህ ከኋላ ይመጣሉ። ሲመጡ ሲያልፏቸው ብታዩ እነዛ ፓርክ ያደረጉ ነው የሚመስሉት። እየሮጡ ያሉ አይመስሉም። ማለት ዥው ብለው አልፏቸው ይሄዳሉ። እና እነዛ እኮ ይፈልጋሉ መሮጥ፣ ግን የሆነ ነገር የለም ማለት ነው። እነዚህ የሆነ የተገጠመላቸው ነገር ያለ ይመስላል። ወይ ሶስት ሳምባ ምናምን የሆነ turbo ነገር ምናምን የገባል። የሚገርም አይነት ትንፋሽ ነው ያላቸው። ደግሞ ከጨረሱ በኋላ ሌሎቹ እኮ እንደዛም እንደዛም ብለው እንደምንም ቆይተው ሰው ከተበተነ ምናምን በኋላም ጨርሰው ተዘርረው ውሃ ይደረግላቸዋል፣ እንትን ያራግፉላቸዋል። እነዚህ ባንዲራ ፍለጋ ነው የሚሄዱት። ባንዲራ ስጡን ብለው ባንዲራ ይዘው እንደገና ደግሞ ይሮጣሉ። It's so amazing። ስለዚህ ልዩነቱ የሚመጣው እየቆየ ነው፣ ጉዞው ላይ ነው። መነሻው አንድ ነው። ልጅነቱ አንድ ነው። እምነቱ አንድ ነው። ድነቱ አንድ ነው። ከዛ በኋላ ግን ዙሩ ላይ ልዩነት ይመጣል። የኛ መጨመር አሁን እዚህ ጋር እግዚአብሔር አይጨምርልህም። ይህንን ነው ማወቅ ያለብን። It is your own responsibility። ምንም ምክንያት ልንሰጥበት አንችልም። ይሄ ሁሉ ተሰጥቶን ልናመጣ የማንችለውን ሰጥቶናል። አሁን ግን ልናመጣ የምንችለውን ነገር ደግሞ ተጠይቀናል። ስለዚህ ሰባት ነገሮች ምን እናርግ? እንጨምር። እንጨምር በሉ። ለምን መሰላችሁ እንጨምር ያስባልኳችሁ? ምን ይላል? ስለዚህ ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነት ምን አድርጉ ነው የሚለው? ጨምሩ ይልና ይሄንን ጨምሩ የሚለውን ነው እየቀጠለው የሚሄደው። ጨምሩ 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 ነው የሚለው። ይሄ እንግዲህ ህንጸት ነው፣ ግንባታ ነው። ከመጀመሪያ ጀምሮ ከታች ጀምሮ የሚያስፈልገንን ነው። ምንድን ነው ታዲያ እግዚአብሔር ይሰራልን እኛ ከሆነን ምንገነባው ካላችሁ መሰረቱን ሰርቶልናል። ሃሌሉያ አሜን። መሰረት ከሱ ነው። መሰረቱ ክርስቶስ ነው። ሃሌሉያ። ምንም የኛ ነገር የኛ ጭማሪ አልተቀላቀለበትም። ከተመሰረተው በቀር ሌላ መሰረት መስረት አይቻልም። እርሱም ክርስቶስ ነው። ስለዚህ አያችሁ foundation ኑ ላይ እምነት ነው፣ ከሱ የተሰጠን ነው። ህይወት ነው፣ እግዚአብሔርን መምሰል ነው፣ ከሱ የተሰጠን ነው። ተስፋ ነው፣ ከሱ የተሰጠን። This is the foundation። በተለይ በተለይ ለህይወትና እግዚአብሔርን ለመምሰል ብሎ ሲል ዋናው እዚህ ጋር የሚታይ ምንድነው ታውቃላችሁ? የእግዚአብሔርን ባህሪ ማንጸባረቅ፣ ፍቅርን ማንጸባረቅ ነው። ለዚህ የሚያስፈልገው ተሰጥቶናል። ስለዚህ እምነት፣ ተስፋ፣ ፍቅር foundation ኖች ሆነዋል። Then አሁን እዚህ ላይ እኛ ግንባታ ነው። ምን አለ? ከተመሰረተው በቀር ሌላ መሰረት አለ፣ ግን ሌላው በእሱ ላይ ምን ያደርጋል? ያነጻል ይላል። እና ግን በምን እንደምታንጹ ተጠንቀቁ። ምክንያቱም አንዳንዱ በእንጨት በሳር ባገዳ ያንጻል፣ አንዳንዱ ደግሞ በወርቅ በብር በከበረ ድንጋይ። ግን አሰሪው ዝም ብሎ አይከፍልም፣ ፕሮጀክት አለቀ ብሎ በእሳት ፈትኖ ነው የሚከፍለው ይላል። በእሳት ፈትኖ ነው። ስለዚህ ከተቃጠለብህ ትከስራለህ። ምንድን ነው እየጨመርን ያለው? እንጨምር እስቲ። ማለት ራሳችን ላይ ብቻ አይደለም የምንጨምረው፣ ሌሎችም ላይ እንጨምራለን እኮ። ለዚህ እኮ ነው ኤፌሶን ምዕራፍ 4 ላይ ሄዳችሁ ቁጥር 6 ስትመለከቱ ለሚሰሙት ጸጋን ይሰጥ ዘንድ ለማነጽ፣ ቁጥር 30 ላይ ለሚሰሙት ጸጋን ይሰጥ ዘንድ እንደሚያስፈልግ ለማነጽ የሚጠቅም ማናቸውም በጎ ቃል እንጂ ክፉ ቃል ካፋችሁ ከቶ አይውጣ ይላል። ስለዚህ ምን እያረክ ነው? እኔ ፓስተር ፍጹምን እኮ ሳገኘውና ከእሱ ጋር ሳወራ ምን እያረኩ ነው? እያነጽኩ ነው። ለማነጽ የሚጠቅም አይደለም በጎ ቃል። ስለዚህ ራሱን ያላነጸ ደግሞ ሌላውን ሊያንጽ አይችልም። እና አንጹ፣ ጨምሩ ነው የሚለው። ምን ቶሎ ቶሎ እናያቸው ሰባቱን። የመጀመሪያው በጎነት ነው።
Well፣ በጎነት የሚለውን እንግሊዝኛውን ካያችሁት excellence ነው የሚለው። Excellence ባህሪ ነው። በጎነት goodness ምን ማለት መሰላችሁ? ይሄ ሁሉ የተሰጠን ሰዎች ከሆንን የመጀመሪያ ሁልጊዜ መሆን ያለብን ነው ታውቃላችሁ? We need to be nice. We need to be good, a good citizen, a good member of the church. በቃ ከ good በስተቀር ምንም ሌላ ጉድ የሌለብን ሰዎች መሆን አለብን ማለት ነው። Be nice, be good, be excellent, be አላለ የባህሪ ልቀት ማሳየት አለብን። በጎ በማድረግ ብቻ የምንታወቅ ሰዎች መሆን አለብን። ይሄ የኛ ጭማሪ ነው። ግን በጎ ሆኖ ብቻ መኖር አይደለም። በበጎነት ላይ ደግሞ ምን አድርጉ ይላል? እውቀትን ደግሞ ጨምሩ ይላል። የአንዳንዱ ሰው በጎነት ስታዩት የ1960 ምናምን አካባቢ በጎነት ነው። ይገባችኋል አባባሌ? ምን ማለት ነው መሰላችሁ? አንዳንድ ሰዎች በድሮ እንትን ነው የሚኖሩት፣ አስተሳሰብ ነው የሚኖሩት። ማለት ስለ ጌታም ያላቸውን እውቀት ምናምን ስታዩ በድሮ ነው፣ አቤት ድሮ ምናምን ነው የሚሏቸው። ነው come on ጨምር ማለት እውቀትህ ምን ማድረግ አለበት? መጨመር። ማንን ማወቅ? ጌታን ማወቅ፣ ቃሉን ማወቅ፣ አሰራሩን ማወቅ፣ ዘመኑን ማወቅ፣ ጌታ ለዚህ ጊዜ particularly ለዚህ ጊዜ ያለውን አሰራር ማወቅ፣ አደራረግ ማወቅ። ስለዚህ ሁልጊዜ update ማድረግ አለብን፣ ራሳችን update ማድረግ አለብን። በአንደኛ ዓለም ጦርነት እኮ መሳሪያ ሁለተኛ ዓለም ጦርነት ላይ መዋጋት አልተቻለም አለ። የሁለተኛው ጉድ ተብሎ ነበር። አሁን ሌላ ጦርነት በምናያቸው ጦርነቶች ውስጥ እኮ ቀረ ቀረ እኮ። ኢትዮጵያ ውስጥ እንኳን ወገኖቼ የቀድሞ በኢትዮ ኤርትራ ጦርነት ላይ የተደረገው የጦርነት ስልትና አሁን ሰሞኑን የተደረገው ጦርነት አንድ አይነት አይደለም። ምክንያቱም ምን አለ ካላችሁኝ ሁሉ ነገር እያደገ ነው የሚሄደው። ስለዚህ ራሳችን ምን ማድረግ አለብን? Update ማድረግ አለብን። በተለይ በተለይ መንፈሳዊውን ነገር በማወቅ። እግዚአብሔር message አይቀይርም፣ method ግን ይቀይራል። ምክንያቱም ትውልዱ እየተቀየረ ስለሚሄድ ከጊዜው ጋር የሚሄድ የእግዚአብሔር እውቀት ሊኖረን ይገባል። ስለዚህ በበጎነት ላይ ምን አድርጎ እውቀትን ጨምሩ፣ በእውቀትም ላይ ይልና ራስን መግዛትን። ወገኖቼ መጨመር ያለብን የእኛ ባህሪ ምንድን ነው ካላችሁኝ ራስን መግዛት። ለምን ይሄንን እንደሚል ልንገራችሁ። ራስን መግዛት በጣም important ነገር። ምናልባት በክርስትና በክርስቲያን ባህሪ ውስጥ እንደ አንድ ነገር በጣም ቁልፍ ባህሪ ግለጽ ብባል እኔ አንሳ ብባል ማነሳው ራስን መግዛት ነው። ለምን እንደሆነ ልንገራችሁ። ብዙ ሰዎች መንፈሳዊነት የሚመስላቸው ገዳማዊነት ነው። አንዳንዶቹ ደግሞ ዓለማዊነት ነው። ስለዚህ የተሞላ ነው ወይ ዓለማዊ በሆኑ ወይ ገዳማዊ በሆኑ ሰዎች ነው። ዓለማውያኖች የምላቸው ምንድን ነው? Okay ተፈቅደዋል፣ okay ምን አለበት በሚል ከዘመኑ ፋሽን ጋር ዝም ብሎ መሄድ ታያላችሁ። ዓለማዊ አስተሳሰብ ታያላችሁ። ገዳማዊው ደግሞ ምንድን ነው? ከሰው ተለይቶ እንትን ብሎ ይሄ ተከልክሏል፣ ይሄ አልተፈቀደም፣ ይሄ ነው፣ ይሄን አትንካ፣ ይሄን አትቅመስ በሚለው ደግሞ ሲሄድ ታያላችሁ። አንድ ነገር ልንገራችሁ፣ ምንድን ነው balance ኡ ካላችሁኝ፣ balance ኡ ራስን መግዛት ነው። ለምን? Okay፣ ዓለማችን ላይ የሞላው ነገር ልንገራችሁ። By the way የእግዚአብሔርና የሰይጣን የሚባል ነገር እንደሌለ ታውቃላችሁ። ዓለም ላይ የለም የለም። ይሄ እግዚአብሔር ነው፣ ይሄ ደግሞ የሰይጣን ነው ብለን የምንለው ነገር የለም። ምክንያቱም ሁሉን የፈጠረ ማን ነው? እግዚአብሔር ነው። ሲፈጥር ዘፍጥረት ምዕራፍ 1 ላይ ምን አለ? እግዚአብሔር የፈጠረው ሁሉ መልካም እንደሆነ እጅግ መልካም እንደሆነ ይላል። አለቀ። ስለዚህ evil የሆነ ፍጥረት አለ የለም። እግዚአብሔር የፈጠረው ነገር ሁሉ መልካም ነው። Okay፣ ምንድን ነው የመጣው ካላችሁኝ፣ ሰይጣን የጨመረው ኃጢአት ብቻ ነው። ኃጢአት ምንድን ነው? አመፅ ነው። Lawlessness ነው። ምን ማለት መሰላችሁ? ሁሉ ነገር የተፈጠረበት የራሱ የተፈጥሮ ህግ አለው አይደለ እንዴ?
ጳውሎስ በጣም ከምወድለት አንድ አገላለጹ አንደኛ ቆሮንቶስ ምዕራፍ 11 ላይ ምንድን ተፈጥሮስ አያስተምራችሁም ምን ይላል። እሷን እኔ በደንብ አሰምርባታለሁ። በቃ ትልቅ principle። አንዳንድ ነገር እኮ መገለጥ አይደለም የሚያስፈልገን ለአንዳንድ ነገር ተፈጥሮ ራሱ ያስተምራል። ተፈጥሮ ያስተምራል። ያው እንደምታውቁት አሁን ዓለም ላይ በጣም በተለይ አሁን የኮሮና ቫይረስ መጥቶ ትንሽ አቀዝቅዞት ይሆናል እንጂ የዚህ የ LGBT ምናምን ምናምን ነገር በጣም ዓለም ላይ በጣም በተለይ እኛ በምንኖርበት አሜሪካ ውስጥ በጣም የገነነ ነገር ነበር። በጣም የመንግስታት ትላልቅ መነጋገሪያ፣ የምርጫ መወዳደሪያ ምናምን ጉዳይ በጣም። እና በተለይ የአውሮፓ እንትን ሚዲያው ራሱ በጣም ሊበራል ከመሆኑ የተነሳ መሪዎቹን ያፋጥጧቸዋል። አውቀው አንዳንድ ጊዜ የመጀመሪያ ጥያቄ የሚያነሱላቸው እንዲህ አይነት ጥያቄ ነው። በተለይ አስታውሳለሁ ቀደም ሲል እንዲህ አይነት ጥያቄዎች ማፋጠጫ ጥያቄዎች ናቸው እና ቦንኬ፣ ሬናርድ ቦንኬ አሁን ወደ ጌታ ሄዷል። አንድ ጊዜ አፋጠጡት። ለምን መሰላችሁ የሚያፋጥጧቸው? ቦንኬ ምን እንደሚያምን አውቃለሁ እኔ። ይህንን ፊት ለፊት ማለት እንደሚቃወም አውቃለሁ። ምንም ጥያቄ የለኝም። አውቀው ግን እነሱ ምንድን ነው ከሰዎች ጋር ማላተም ነው የሚፈልጉት። ምክንያቱም የእሱ donor ም ሆነው ምናምንም ምናምን ይሄን ነገር ባይሆኑትም ግን የማይቃወሙ አሉ እና sympathy የሚያሳዩ ርኅራኄ የሚያሳዩ አሉ። አሁን ደግሞ ዓለምን እኮ እንትን ያደረገው የነዛ ቁጥር መብዛቱ አይደለም፣ የአዛኝ ቅቤ አንጓቹ መብዛት ነው። Sympathizers እና ብቻ ሊያነካኩት ፈልገው ጠየቁት ደጋግመው፣ ምን ትላለህ ስለ gay እንትን marriage፣ ምን ትላለህ ስለ gay ምናምን አሉት። ጥያቄውን ሊያልፍ ፈለገ። አንድ ጋዜጠኛ እየጠየቀው ነው። ሊያልፍ ፈለገ፣ ግን የሆነ ቦታ ላይ መጣና corner አደረገው ጋዜጠኛው። ምን ትላለህ ስል አይ እኔ ትክክለኛውን ነገር በማድረግ ነው ማምነው። ለምሳሌ እኔ ቤንዚን ስቀዳ፣ መኪናዬን አቁሜ ቤንዚን ስቀዳ ይሄንን እንትኑን ካርዴን ከከተትኩና እንትን ካልኩ በኋላ hose ኡን አንስቼ በነዳጅ እንትኑን ከፍቼ ነው ምቀዳው እንጂ እኔ በጭስ ማውጫ ቀድቼ አላቅም ብለዋል። በዚህ መንገድ ነው ያለፈው። I mean, this is obvious። ስለዚህ ዓለም ላይ ክፉ ነገር አይደለም ያለ ይገባችኋል አባባሌ። እግዚአብሔር ክፉ ነገር አይደለም የፈጠረው። እግዚአብሔር የፈጠረው ነገር ሁሉ መልካም ነው። የመጣው ግን ምንድን ነው? የሚያጣምም ነገር ነው። Perversion፣ ጠማማነት፣ ይሄን የመጣው የተጨመረው ነገር። ስለዚህ ያሉትን ነገሮች ሁሉ ጠላት ምንድን ነው የሚያደርጋቸው? Twist ነው የሚያደርጋቸው፣ ያጣምማቸው። ስለዚህ ኃጢአት ምንድን ነው ካላችሁኝ፣ ኃጢአት ማለት አንድን ነገር እግዚአብሔር አልሞ አስቦ ከፈጠረበት ዓላማ ውጪ መጠቀም ማለት ነው። በቃ that's it። ስለዚህ ኃጢአት it can be anything፣ ምንም ነገር ሊሆን ይችላል። አንድ ጥያቄ ልጠይቃችሁ። መብልን ማን የፈጠረው? እግዚአብሔር። ሆድን ማን የፈጠረው? Period። Appetite ን የፈጠረው እግዚአብሔር። ሆዳምነት ኃጢአት ነው አይደለም? አይደለም እንዴ? ኃጢአት ነው። ሆዳምነት ኃጢአት ነው። ሆድ አምላኩ መሆን ኃጢአት ነው። ሆድ አደር መሆን ኃጢአት ነው። You see ምንድን ነው ማለት ነው? መጠን ነው የሚወስነው ማለት ነው። ተመልከቱ፣ ተመልከቱ። ወሲብ ማን የፈጠረው? እግዚአብሔር። ኦ አስቦ አልሞ። የሚገርማችሁ ነገር ምን ያህል ቅዱስ እንደሆነ ይሄ ግንኙነት የምታውቁት እዚህ ያለን ሁላችን የሚሰሙን የሚያዩን ሁሉ የመጡበት መንገድ ነው። Period። ከዚህ በላይ explain ማድረግ ያለብኝ አይመስለኝም። ማለት በዚህ ግንኙነት በወሲብ ግንኙነት ባይሆን ኖሮ የለህም፣ የለሁም፣ የለንም። That much value ያለው ነገር ክቡር ሰው በእግዚአብሔር መልክና ምሳሌ የተፈጠረ ሰው የሚመጣበት ወደዚህ ዓለም ወደ እውንነት የሚመጣበት so holy, so honorable ጉዳይ ነው አይደል እንዴ? ግን ኃጢአት ብለን የምንለው ዛሬ ያንኑ ነው አይደል እንዴ? የወሲብ ኢንዱስትሪው እኮ ነው ዓለምን እያጦዛት ያለው። ምንድን ነው እዚህ ጋር ጉዳዩ ካላችሁ ምንድን ነው? ልኩ ነው፣ መጠኑ ነው፣ ማጣመሙ ነው አይደል እንዴ? በተቀደሰ ጋብቻው ሲሆን it's holy፣ ከተቀደሰ ጋብቻ ውጭ ሲሆን ደግሞ ኃጢአት ይሆናል። እንዴ ገንዘብን ማን የፈጠረው? ሀብትን ማን የፈጠረው? እግዚአብሔር አለ እንዴ? ሀብት እኮ ማለት ወገኖቼ ይሄ እኮ የሞላውን መሬቱ እኮ ማለት ነው ሀብት ማለት አለ እንዴ? አየሩ፣ ውሃው፣ ምኑ ሁሉ እኮ ነው ሀብት ማለት፣ እግዚአብሔር ነው የፈጠረው። ግን ገንዘብን መውደድ ምን ይሆናል? የክፋት ሁሉ ስር ኃጢአት ይሆናል። እያልኩ ያለሁት ነገር ምንድን ነው? በዚህ ምድር ላይ እንደ ገዳማውያን ይሄም ኃጢአት ነው፣ ይሄ እንትን ነው፣ ይሄ ሰይጣን ነው፣ ይሄ እግዚአብሔር ነው እያልን እንድንል ሳይሆን እግዚአብሔር ለፈጠረው ነገር ሁሉን በልክ፣ ሁሉን በአግባብ፣ ሁሉን በመጠን፣ ሁሉን ደግሞ በተፈጠረለት ዓላማ ለሰዎች ጥቅም፣ ለእግዚአብሔር ክብር ስናውለው ነው። ይሄን ለማድረግ ከሚያስፈልጉ ባህሪያት አንዱ ራስን መግዛት ነው። አለቀ። ምክንያቱም ራስን መግዛት የሚለው እንግሊዝኛው sober ነው የሚለው። Sober ልከኛ ማለት ነው። Sober። ስለዚህ ራስን መግዛት ጨምሩ። ራስን መግዛት ብቻ አይደለም፣ ራስን በመግዛት ደግሞ መጽናትን። ምክንያቱም አንዳንድ ጊዜ ምንድን ነው yes ራሳችንን በመግዛት ልንሄድ እንችላለን፣ በበጎነት ልንሄድ እንችላለን፣ በእውቀት ልንሄድ እንችላለን። ግን እንሄድ እንሄድና የሆኑ ነገሮች ሲገጥሙን፣ ፈተና ሲገጥመን፣ ተግዳሮት ሲገጥመን፣ የተለያዩ challenge ኦች ወደ ሕይወታችን ሲመጡ ሲያብረከርኩን እዛ ጋር give up እናደርጋለን። ግን ምንድን ነው እዚህ ላይ መጨመር ያለብን? መጽናትን፣ endurance፣ መሸከምን፣ መቻልን፣ መቋቋምን ጨምሩ ብሎ ይላል። በመጽናትም እግዚአብሔርን መምሰል። እግዚአብሔርን መምሰል ቅድም ስለነገርኳችሁ ማብራራት አያስፈልገኝም። እግዚአብሔርን መፍራት፣ እግዚአብሔርን ማምለክ፣ በእውነተኛ መንፈሳዊነት መኖር ጨምሮ እግዚአብሔርን መምሰል ላይ የወንድማማች መዋደድ። የወንድማማች ምን እንደሚለው ታውቃላችሁ? በግሪኩ ፊላደልፊያ ነው የሚለው። ፊላደልፊያ። ስለዚህ ይሄንን ስል እዚህ አጠገባችን ጎናችን ያለውን state ማለት አይደለም። ፊላደልፊያ ስል ፊላደልፊያ ማለት የወንድማማች መዋደድ ማለት ነው። የወንድማማች መዋደድ፣ አዴልፎስ ወንድማማች ማለት ነው። In fact አዴልፎስ፣ ዴልፎስ ለብቻው ካያችሁት ማህፀን ማለት ነው። ስለዚህ ከአንድ ማህፀን የወጡ ማለት ነው። ስለዚህ እኛ ሁላችን የአንድ አባት ልጆች ነን። ስለዚህ የሚኖረን የተለየ ፍቅር አለ። እዚህ ጋር ብዙ ሰዎች የሚጠይቁት ምንድን ነው? የወንድማማችን መዋደድ ጨምሩ ይላል። በወንድማማች መዋደድ ላይ ደግሞ ፍቅርን ጨምሩ ሲል ለምንድን የሚደጋግመው ብላችሁ ትላለች። No፣ አልተደጋገመም። እዚህ ጋር ፊላደልፊያን ጨምሩ፣ እዚህ ጋር ደግሞ አጋፔን ጨምሩ ነው የሚለው። ልዩነት አላቸው። ምክንያቱም ይሄ ከላይ የጠቀሰልን የፍቅር አይነት ለእኛ ብቻ የተሰጠ ነው። በዛ አይነት ሰውን ሁሉ ልንወድ አንችልም። ይሄ ከእግዚአብሔር ለተወለዱት የምንሰጠው የተለየ ፍቅር የወንድማማች መዋደድ ነው። አጋፔ ግን እግዚአብሔር ሰውን ሁሉ የወደደበት መውደድ ነው። ለዚህ ነው ሐዋርያ ጳውሎስ ገላትያ ምዕራፍ 6 ላይ መልካም አድርጉ ብሎ ይልና ለሰው ሁሉ ይልቁንም ለሃይማኖት ቤተሰቦች ይላል። የተለየ ያደርገዋል። እኔ የትም ቦታም ቢሆን በጎ ማድረግ ካለብኝ፣ መርዳት መደገፍ ካለብኝ ሁሉን ነው የምደግፈው። ግን ቅድሚያ ለሃይማኖት ቤተሰቦች እሰጣለሁ፣ ለእምነት ቤተሰቦች እሰጣለሁ። ምክንያቱም ሁልጊዜ ፊላደልፊያ ይቀድማል። ግልጽ ነው። 7 እነዚህን ምን አድርጉ? ጨምሩ። Okay፣ ውጤቶቹ አምስት ናቸው። ቶሎ ቶሎ ልንገራችሁ። እነዚህ አምስቱ ውጤቶች ናቸው። ውጤቶች ናቸው። የምን ውጤቶች ካላችሁኝ በተሰጠን እምነት ላይ በተሰጡን ነገሮች ላይ እነዚህን ስንጨምር ምን አይነት ውጤት ይመጣል ካላችሁኝ፣ አምስት ውጤቶች ይመጣሉ። አንደኛው ምንድነው ታውቃላችሁ? አንደኛው ፍሬያማነት ነው። ምን ይለናል? እነዚህ ነገሮች ለእናንተ ሆነው ቢበዙ፣ እነዚህ ነገሮች ሰባቱ ነገሮች ናቸው። ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና ይላል። ምን ማለት ነው? እነዚህ ነገሮች ለእኛ ከበዙልን ከጨመርናቸው ውጤቱ ምንድን ነው ካላችሁኝ፣ ጌታን አውቃለሁ ብለን ስንል እንዲሁ ዝም ብሎ ወሬ ሳይሆን ነገር ግን በስራና በፍሬ የሚታየው። ስለዚህ ፍሬያማነት እንዲሁ ዝም ብሎ በመሮጥ የሚመጣ አይደለም። ፍሬያማነት የሚመጣው የተሰጠንን አውቀን በተሰጠን ላይ እነዚህን ሰባት ባህሪያት በተሰጡን ሶስት ነገሮች ላይ እነዚህን ሰባት ባህሪያት ስንጨምር አውቶማቲክ ነው። በምንሰራው ነገር ሁሉ ፍሬ እናገኛለን። ኦ ሃሌሉያ! እንዴት ደስ ይላል! በምንሰራው ነገር ሁሉ ፍሬ እናገኛለን። ሁለተኛ፣ እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያለ የቀደመውንም ኃጢአቱን መንጻት ረስቶታል ይላል። ወገኖቼ እነዚህ ነገሮች ቢኖሩን clear vision ይኖረናል። እዚህ ጋር ቀጥታ የሚያነሳው የ sight problem ን ነው። Specifically short sightedness ነው የሚያነሳው። ማለት የቅርብ የቅርቡን ብቻ ማየት፣ የሩቁን ማየት አለመቻል፣ የፊት የፊቱን ብቻ ማየት፣ የኋላውን መርሳት፣ ያ ችግር ነው የምናየው። ግን እነዚህ ነገሮች ካሉን ግን ምን ይኖረናል? ከየት እንደተነሳን፣ ወዴት እንደምንሄድ፣ ዛሬ ምን ላይ እንዳለን፣ ወዴት ደግሞ እንደምንሄድ clear vision ይኖረናል። ይሄም clear vision ፈልገን ጥረን የምናመጣው ነገር አይደለም፣ አውቶማቲክ ነው፣ result ነው፣ ውጤት ነው። Clear vision። ሶስተኛ assurance፣ እርግጠኝነት ነው። ስለዚህ ወንድሞች ሆይ መጠራታችሁንና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ ይለናል። ተመልከቱ፣ ሁለቱ የተለያዩ ነገሮች እኮ ናቸው። መጠራታችሁንና መመረጣቸውን። ጌታ ኢየሱስ ምን አለ? የተጠሩ ብዙዎች ናቸው፣ የተመረጡ ግን ጥቂቶች ናቸው አለ። ይሄ የሚያሳየው ምንድን ነው? ሁለቱ የተለያዩ ነገሮች እንደሆኑ ነው። ጥሪ የሚያሳየው የእግዚአብሔርን generosity ነው፣ የእግዚአብሔርን ልግስና ነው የሚያሳየው። ግን ከዛም ውስጥ ደግሞ ከትጋታቸው የተነሳ ምናቸውን የሚያጸኑ አሉ፣ መመረጣቸውን የሚያጸኑ። ጳውሎስ ለምሳሌ የፊልጵስዩስ ሰዎችን አይቶ ሁኔታቸውን አይቶ ምን አለ? በእናንተ መልካሙን ስራ የጀመረው እርሱ እስከ ፍጻሜ ድረስ እንዲፈጽመው፣ እስከ ክርስቶስ ቀን ድረስ እንዲፈጽመው ይህን ተረድቻለሁ። ይሄ conviction የመጣው አይቷቸው ነው። ኤፌሶን ላይ በእናንተ ዘንድ ስለሚሆን በክርስቶስ ኢየሱስ ስለማመን ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ ስጸልይ ስለ እናንተ ማሳሰብን አልተውም ይላል። መጸለይ የጀመረው መቼ ነው? አይቶ ነው። ስለዚህ እርግጠኝነት እናገኛለን። ያ ብቻ አይደለም። አራተኛ የሚገርመው ነገር እነዚህን ብታደርጉ ከቶ አትሰናከሉምና። My goodness, what a promise, what a confidence። አለመውደቅ፣ አለመሰናከል፣ እሰናከል ይሆን፣ እጠፋ ይሆን፣ እሰበር ይሆን የሚል ምንም ስጋት አይኖርም ማለት ነው። አምስተኛ እና የመጨረሻ እንዲሁ ወደ ዘላለሙ ወደ ጌታችንና ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። ወደ መንግስቱ ገብተናል በመንፈስ አይደለ እንዴ? ገናም ደግሞ እንገባለን በስጋ በትንሣኤ። Okay። ለዚህ ነው የእግዚአብሔር መንግስት already and not yet የምንለው። Already and not yet። መጥቷል፣ መታለች መንግስቱ ትመጣለችም። ገብተናል፣ እንገባማለን። ስለዚህ አሁን ስለ ትንሣኤውና በመምጣቱ ስለሚሆነው ነገር ሲነግረን ይላል በሙላት መግባት ይሰጣችኋል። ምን ማለት እንደሆነ ትንሽ እሱን ላብራራላችሁና ልጨርስ። I know በጣም ረዥም ነው የሰበኩት። ምንድን ነው በሙላት መግባት?
በጉድለት መግባትም አለ። ለምሳሌ ቅድም ስለ አንደኛ ቆሮንቶስ ምዕራፍ 3 ላይ ስለ አነጹት ሰዎች ስንመለከት ስራቸው የተቃጠለባቸው በእንጨት በሳር በአገዳ ምናምን ያነጹት ይቃጠልና በጭንቅ ይገባሉ ይላል። እዚህ ጋር ግን ምንድን ነው? በሙላት መግባት ምንድን ነው ልዩነቱን በምሳሌ ልንገራችሁ። ሰርግ ተጠርታችሁ አታውቁም? Okay፣ ማለት እዚህ አይደለም እላችሁ። እዚህ እኮ ብዙ ሰርግ የለም። ሰርግ የለም እዚህ ኢትዮጵያ። በተለይ አንዳንድ ሀብታም ሰዎች ሰርግ ሲደግሱ my goodness፣ እኔ ብዙ ሰርግ ላይ ሰበክ ስለነበር ብዙ ሰርጎችን አይቻለሁኝ። ግን ካየኋቸው ሁሉ ሰርጎች ለምሳሌ የማረሳው ሰርግ አለ። ሚሊኒየም አዳራሽ ውስጥ የተካሄደ ሰርግ I think ኢትዮጵያ ውስጥ ከተደረጉ ሰርጎች ምናልባት number one ይሆናል ብዬ አስባለሁ። እና ሰባኪ ነበርኩ እዛ። ሚሊኒየም ማለት የከተማው ክሪም፣ የፖለቲከኞቹ፣ የነጋዴዎቹ፣ የአርቲስቶቹ፣ የእንትኖቹ፣ የአትሌቶቹ ክሪሞች የተገኙበት ሰርግ ነበር። እና እንትን ተጠርተሃል እንዴ ተጠርተሻል ምናምን ሰው የሚባባልበት ማለት ነው። ስለዚህ በራሱ መጠራት ምንድን ነው? ጠሪ አክባሪ አይደለ? ትልቅ ክብር ነው። ስለዚህ ካርድ ይዘው ያቺ ልዩ መግቢያዋን ምናምን ይዘው በኤሌክትሮኒክስ እንትን እየተፈተሻችሁ ነው የምትገቡት፣ በእንትን ውስጥ እያለፋችሁ ምናምን ምናምን። It was serious። እና አዳራሹ ደግሞ ብዙ ጊዜ ለተለያየ ፕሮግራም ይጠባል ታውቃላችሁ፣ ምናምን አለ partition። ይሄ ግን ልቅ ተደርጎ ነው ሙሉ። ያን ሁሉ decor ማድረግ አስቡት። Anyways አሁን ሶስት አይነት ሰዎች ላሳያችሁ ነው ስለ አገባብ የገባኝን። ዋናው ነገር ወደ ሰርጉ ምን መሆን ነው? መግባት ነው አለ። Okay፣ ሶስት አይነት አገባብ አየሁና ገረመኝ። እኔ ከባለቤቴ ጋር ነበር ሄድኩት። ወረፋ እንትን ይዘን ተሰልፋችሁ እንትን የምትሉት እና ተፈተሸት ካርዱ በደንብ እየታየ ነው የምትገቡት። እዛ የሚያነቡ አሉ የሚያዩ። ስለዚህ እኛ ካርድ ነበረን፣ በካርድ ገባን። የተጠሩ ግን ካርድ ሳይዙ የመጡ አሉ። እነሱ ደግሞ እዛ ጥግ ጋ ምናምን እንትን ብለው የሚያውቃቸውን ሰው ምናምን ይፈልጋሉ። እንትናን የሚባል ሰው ጥራልኝ ምናምን ምናምን። ሁለት አያችሁ አይደል እንዴ? ሶስተኛው ልንገራችሁ። ሁላችንም ከገባ ምን ካለም በኋላ ሙሽራይቱና ሙሽራው መጡ። እነሱ ደግሞ የገቡት መግባት አለ ማለት ካርድ ይጠየቃሉ አይጠየቁም። ሰው ሁሉ ምናምን ገለል ተብሎ ሁሉም እነሱን እያየ ቆሞ ተንጠራ ማለት በሙላት መግባት እሱ ነው። ሙሽሪትን ሆኖ እንደዛ አጊጦ ሙሽራው ይዟት ወይም ምናምን ታጅባ ምናምን ነው፣ ያም መግባት ነው። የእኛም ካርድ አሳይተን ወረፋ ይዘን ጠብቀን ተፈትሸን መግባት ነው። የነዛም እንትናም ጥራልኝ እንትናም ፈልግልኝ ምናምን እያሉ የእነሱም መግባት ነው። ከገቡ ግን አገባብ ይለያያል። ስለዚህ እነዚህ ነገሮች ቢበዙልን ለኛ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጠናል። Wow! ስለዚህ በተሰጡን ነገሮች ላይ ትጋትን እየጨመርን ወደ ፍጻሜ እንገስግስ፣ ወደ በረከት፣ ወደ ሙላት እንጸልይ። ሃሌሉያ ሃሌሉያ። ጌታ ሆይ ቃልህ ከማር ይጣፍጣል። አሁን ረዥም ጊዜ ነው የቆየ ነው፣ ግን አልታወቀንም ጌታ ሆይ፣ ምክንያቱም ቃልህ ይጣፍጣል፣ ነፍስን ያድሳል፣ መንፈስን ያጠነክራል፣ ስጋን ይጠግናል። ስምህ ይባረክ ጌታ ሆይ፣ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። በእውነት ስለሰጠኸን እንዲሁ በነፃ ከገዛ ክብርህና ከበጎነት የተነሳ ስለሰጠኸን ማንም በምኑም ሊያገኛቸው ስለማይችሉ የከበሩ ስጦታዎች ተመስገን፣ ተመስገን፣ ክበር።
አቤቱ ጌታ ሆይ እባክህን ከዛሬ ጀምሮ ትጋትን ሁሉ እነዚህን ሰባቱን እያሳየን እንድንጨምር እርዳን። የማንጨምርበት ጊዜ አይኑር። የዘላለም አምላክ እግዚአብሔር ሆይ አሁን ይቻላል፣ የማይቻል ነገር አልጠየከንም። እንድንጨምር እርዳን። እባክህን ጌታ ሆይ እነዚህ ያየናቸው አምስቱ ውጤቶች እባክህ የእኛ ፍጻሜ ይሁኑልን፣ የእኛ ውጤት ይሁኑልን። ሕይወታችንን በፍሬ ሙላ፣ በራእይ ሙላ፣ ጌታ በእርግጠኝነት ሙላ፣ ባለመሰናከል እንድንሄድ እንድንቀጥል። መጀመር ቀላል ነው ጌታ ሆይ፣ መጨረስ ነው ቁም ነገሩ። እንድንጨርስ እርዳን። ደግሞም በምትመጣ ጊዜ ጌታ ሆይ በሙላት የምንገባ አድርገን። እነዚህ ወገኖቼ ጌታ ሆይ ይህንን የሰሙ ሁሉ እባክህ ቃልህን ሰምተው እንዳይረሱት፣ ራሳቸውንም እንዳያስቱ እንዳያታልሉ፣ ነገር ግን ይህንን ቃል ይዘው እንዲያሰላስሉ፣ ሳምንቱን ሙሉ በቀንም በሌሊትም እንዲያስቡት፣ እንዲያመነዥጉት፣ እንዲያመሰኩት፣ ከዚያም ደግሞ ጌታ በእምነት ከውስጣቸው ጋር ተዋህዶ እንዲጠቅማቸው ጸልያለሁ። ላንተና ለሰሙት የጸጋ ቃል አደራ ሰጣቸዋለሁ በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ።